ኢየሱስ ክርስቶስ አባታችሁ አንድ ስለሆነ አባ ማንንም አባት ብላችሁ አትጥሩ ብሎ ቃል በቃል በወንጌል ላይ የተናገረው እያለ እሱን ተቃርነው አባ የሚባሉትን ተቃወሙ። አባ ማለት ምንጭ ማለት ስለሆነ፣ መገኛ ማለት ስለሆነ፣ መገኛችን ደግሞ ፈጣሪ ስለሆነ፣ መውጫ መገኛችን ፈጣሪ ስለሆነ ይህንን ለክርስቶስ ለራሱ ብቻ ነው ያደረገው፣ ለማንም አልሰጠም። መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ነው፣ እሱም የሰማይ ነው ብሎ ስለ ራሱ ብቻ ነው የተናገረው መምህርነትን። አራት አይን አይደለም አንድ አይን የላቸውም። ኢየሱስ ክርስቶስ የተወለደበት አውደ ፀሐይ ይባላል። የተነቀፉበት ነገር የዘመኑን ምልክት ያለመለየት ነገር አሁን በዚህ ዘመንም አለ። እኔ የሚገርመኝ ነገር እግዚአብሔር ጸጋውን በሰዎች ክንድ በሰዎች መዳፍ ሰፍሮ ነው እንደሚሰጠው። እና አባ ገሌ ያልተናገሩት ምስጢር እንዴት እንቀበላለን ማለትማ እኮ የፈሪሳውያን ተከታዮችም እንደዛ ያደርጉ ነበር። ጳጉሜ 7 ራሷን አንድ ቀን አድርጋ በምትሞላበት በ600 ዓመታት ውስጥ ጳጉሜ 6 ደግሞ በየአራት ዓመት አንድ ጊዜ ራሷ አንድ እያደረገች እየደገመች እየደገመች በ600 ዓመታት ውስጥ ራሷን ስንት ታደርጋለች? 150 ቀን ትሞላለች። እግዚአብሔር መንፈስ ሆኖ በሰዎች ላይ እንደሚያድር ከታመነ ለኤልያስ የተሰጠው መንፈስ በእኔ ላይ አለ ብሎ ማለት የተለየ ነገር አድርጎ መግለጽና እንደ መታበይ ተደርጎ እንዴት ይወሰዳል? የመጀመሪያውን ወይራ እንዳላወቁት የመጀመሪያዎቹ ካህናት የመጀመሪያውን ወይራ እንዳላወቁት ሁሉ ሁለተኛዎቹም ካህናት ሁለተኛውን ወይራ አያውቁትም። ያቺ ሳትወልድ ወለድኩ ያለችው ሐሰተኛ እናትም እኮ በጠቢቡ ሰለሞን ፍርድ ችሎት ቀርባ እኮ ንጉሱ የተናገረውን ጠቅሳ እኮ ነው የተናገረችው። ቃል እኮ ይገድላል። የሕይወት ቃል እንዳለ ሁሉ የሞት ቃልም እኮ አለ በመጽሐፍ ቅዱስ ውስጥ። አንድ ባለ አራት አይና የሚባሉ አንድ ርዕሰ ሊቃውንት የሚባሉ ምስጢር የተሰወረው ምስጢር እሳቸው ቢገልጹ አይ ትምህርት፣ አይ ሊቅነት፣ አይ ማወቅ ነው የሚባለው፣ አይ መማር ነው የሚባለው። እግዚአብሔር አይከብርባቸው። ሁለት አካባቢ ማለት ነው እስከ 2062 63 አካባቢ ማለት ነው። እነዚህ አብሮ እየተጠቃለለ የሚመጣ ብዙ ነገሮች ስላሉት በዛን ሰዓት ሁሉ ነገር ያበቃለታል፣ ይጠናቀቃል። ምስጢሩ ሁሉ ለዓለም ይፋ የሚደረግበት ነገር ነው ማለት ነው። ለኢየሱስ ክርስቶስ ብቻ የተፈቀደውን በገዛ ቃሉ የተናገረውን እሱን ተቃርነን ጌታ እየተባልን መሪ እየተባልን መሪ ጌታ እየተባልን እሱን ሳንቃወም የእግዚአብሔር መንፈስ በእኔ ላይ አለ፣ ለዚያውም ለኤልያስ የተሰጠው ምስጢርን የሚገልጸው ስላልኩኝ ራሴን ፈጣሪ ብዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የረቡኒ ሚዲያ ቤተሰቦች ተመልካቾች፣ እንደምን ሰነበታችሁ? በዚህ ሰሞን ትንሽ ሰንበት ብያለሁኝ በአንዳንድ ምክንያቶች። ከዚህ በኋላ አብረን እንቀጥላለን። በነበረን ቆይታ ካሁን በፊት ባለፉት በሰራናቸው ነገሮች የተለያዩ አስተያየቶች ተሰጥተዋል። አዎንታዊም የሆኑ አሉታዊም የሆኑ ማለት ነው። በእርግጥ በመንፈሳዊው አካሄድ በእግዚአብሔር የቅድስና መንገድ አዎንታዊም አሉታዊም አገልግሎት ይሰጣሉ። ስለዚህ የተሰጡ አስተያየቶች በጠቅላላ ሁሉም አገልግሎት ስላላቸው እንደየአገልግሎታችሁ ሁላችሁም ቀጥሉበት። ቃሉ ገብቷችሁ እሱን የምትከታተሉ አዎንታዊ የሆነ ሀሳብ የምትሰጡም እንደዚሁ ለበረከት ቀጥሉበት። የምትሳደቡ ያልሆነ ነገር የምትናገሩ ወንድሞችም እሱ ሁሉ ተፈላጊ ስለሆነ እዚህ ዓለም ሲኖር እውነት የሆነው ጽድቅ የሆነው የእግዚአብሔር ቃል በሚነገርበት ሰዓት ክፋሎቱ እዚህ ዓለም ላይ የሚያሞግስ ሳይሆን የሚያኮስስ የመጣላት መንገዱ እሱ ሁሉ ተፈላጊ ነው። የክርስቶስ መንገድ ስለሆነ የመስቀሉ መንገድ ስለሆነ አስፈላጊ ስለሆነ እሱም ቢሆን እንድትቀጥሉበት እጠይቃለሁኝ። በአንጻሩ ግን እኔ ለእናንተ የሚያደርጉትን አያውቁምና ይቅር በላቸው ባለው የእግዚአብሔር መንገድ ተከትዬ የእሱን አርአያ ተከትዬ እግዚአብሔር ይቅር እንዲለን እናንተንም እኔንም እጠይቃለሁኝ ማለት ነው። ይሄ በጓዳዬ የማደርገው ነው፣ ፊት ለፊት የምናገረው ብቻ ሳይሆን ማለት ነው። ስለዚህ እግዚአብሔር በረከቱን ለሁላችንም ይስጠን፣ ጽድቁን መንገዱን ያሳየን።
የዛሬ ትምህርታችን የሚሆነው ቁጥር ላይ አተኩሮ ነውና የሚሆነው ትምህርታችን ቁጥር ደግሞ ዘመንን የሚያመለክት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክትን ስጠን፣ ምልክትን አሳየን ባሉት ሰዓት ምን አላቸው? የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ከዮናስ በስተቀር ለዚህ ትውልድ ምልክት አይሰጠውም ብሎ ያ የጠየቁት ምልክት ሳይሰጣቸው ጥሏቸው ሄደ። ይሄ ኃይለ ቃል ያለው የት ነው? በማቴዎስ ወንጌል ምዕራፍ 16 ከቁጥር 3 ጀምረን ስናነብ ምን ይላል? በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን ብሎ ነው ያላቸው ማለት ነው። ስለዚህ ጥሏቸው ሄደ። በእርግጥ የዘመኑን ምልክት መለየት ቢያውቁ ኑሮ፣ ቢችሉ ኑሮ ዘመኑን የሚለዩበት፣ ኢየሱስ ክርስቶስ መቼ እንደሚመጣ የሚለዩበት መጽሐፍ ቅዱሳዊ ምልክት ነበራቸው። እነሱ ግን መለየት አልቻሉም። ስለዚህ ወቀሳቸው። የዘመኑን ምልክት አለማወቅ በእግዚአብሔር ዘንድ ያስወቅሳል እንጂ አያስሞግስም። ይልቁንም ደግሞ የተለያየ ድንቃ ድንቅ ከሰዎች መጠየቅ፣ በተለያየ ጊዜ እግዚአብሔር ከሚያስነሳቸው ቅዱሳን እስኪ የእግዚአብሔር ቅዱስ ከሆንክ ምልክትን አሳየን፣ ተአምራት አድርግልን ብሎ ማለት የሚያስሞግስ ሳይሆን የሚያስነቅፍ እንደሆነ እናያለን። ኢየሱስ ክርስቶስ ከተናገረው ቃል ተነስተን ማለት ነው። ስለዚህ ምልክቱ በመጽሐፍ ቅዱስ አለ። በዛው ምልክት የሚነሱ የእግዚአብሔር ቅዱሳን ደግሞ የሚመዘኑበት መመዘኛው ድንቃድንቁና ተአምራቱ ሳይሆን የሚናገሩት የሕይወት ቃል መንፈስ ነው። ቃል መንፈስ ስለሆነ ማለት ነው፣ ሕይወትም ስለሆነ። ስለዚህ ከፍሬያቸው ታውቋቸዋላችሁ ሲባል ከሚናገሩት ከአንደበታቸው ፍሬ የተነሳ ነው እንጂ ከሚያደርጉት ተአምራትና ድንቃ ድንቅ አይደለም። በሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለው ሐሳዊው ሲነሳ፣ ሐሳዊ ፈጣሪ ሲነሳ እንደ ሰይጣን አሰራር በድንቃ ድንቅ በተአምራት እንደሚነሳ የእውነተኛ የሆነውን የእግዚአብሔር ፍቅር ባለማወቃቸው ሐሳዊውን ሲከተሉ ከእግዚአብሔር ፍቅር በተቃራኒ ያለው የጥፋት መንገድ ይዞ የሚመጣው በድንቃ ድንቅና በተአምራት እንደሚመጣ ምልክቱን በዛ መልኩ እንደተቀመጠላቸው ይናገራል። የእግዚአብሔር ቅዱሳን ግን እንደዛ አይደሉም። ኃይል ማድረግ ቢችሉ እንኳ ያንን ሰዎችን ለማሳመን አይጠቀሙበትም። በሰው ጭንቅላት ውስጥ የሚሰራ የጽድቅ መንገድ፣ የእውነት ቃል እሱን በመናገር እሱን በመግለጥ ነው የሚሰሩት። የተአምራትና የድንቃ ድንቅ ነገር በስጋ ሰዎችን ለመፈወስ ሊሆን ይችላል። ግን ለዚህ ደግሞ የተሰጡ ሌሎች አሉ። የጸጋ ስጦታ ልዩ ልዩ ስለሆነ አጋንንትን ማውጣት፣ በሽተኞችን መፈወስ፣ ሽባ መተርተር፣ እንደዚህ ያሉ ድንቃ ድንቅ ነገሮች በአምስተኛ ተርታ ቁጥር ላይ የተቀመጡ ናቸው። በአምስተኛ ደረጃ ላይ ወደ 9 የሚሆኑ ጸጋዎች ስላሉ ማለት ነው። ዘጠነኛ ተደርጎ ፍጹም የሆነውን ልንገራችሁ እሱን ያዙ ብሎ የተናገረው የፍቅርና የትንቢት መንፈስ ነው። እሱ ጸጋ ስንይዝ ሌሎች ጸጋ አይሰጡንም። ለምን? በሰዎች ዓይን ኮስሰን እንድንታይ ስለሚፈለግ። ለስጋ የሚሰጡ በረከቶች የመፈወስ የሌላ የሌላ ነገር በስጋ እነዚህ ትሩፋታቸው ለስጋ ነው የሚሆነው። ግን ፊት ለፊት የሚታይ ስለሆነ ሰዎች በጣም እንደዛ ለሚያደርጉ ሰዎች በምላሹ ክብር ያሰጣል ማለት ነው። የሰማዩ ነገር የሰማዩ መንግስት ቁልፍ የሚያስይዘው ምስጢር የመግለጥ ነገር ግን ከፍ ያለ ስለሆነ ስጦታውን በሰማይ ስለሆነ እንደዚህ የሚያደርጉ ሰዎች በምድር እንዳይከበሩ ኮስሰው እንዲታዩ እነዛ በምድር የሚያስከብሩ ነገሮች አይሰጡም። ለምን? ጸጋ ልዩ ልዩ ስለሆነ ሁሉም ጸጋ ለአንድ ሰው ስለማይሰጥ ማለት ነው። እና ፈሪሳውያን የተነቀፉበት ነገር የዘመኑን ምልክት ያለመለየት ነገር አሁን በዚህ ዘመንም አለ። እግዚአብሔር በተለያየ ጊዜ ሰዎችን ይሾማል፣ መልሶ ይሽራል።
የፈሪሳውያን ካህናትን የሾመው ማን ነው? እግዚአብሔር ነበር በሙሴ በኩል። እነሱን ሻራቸው። ስለምን? ስለ መጀመሪያው በትር ሲባል፣ ስለ ይሁዳ በትር፣ ስለ ኢየሱስ ክርስቶስ ሲባል። ሁለተኞቹ ካህናት ደግሞ አሉ። እነሱንም የሾማቸው እግዚአብሔር ነው። ግን የእግዚአብሔር መንግስት ምስጢር የማያውቁ ከሆነ እነሱም ይሻራሉ። ስለምን? ስለ ሁለተኛው በትር፣ ስለ በትረ ዮሴፍ ሲባል፣ ስለ በትረ ዮሴፍ ሲባል። ይሄ በትር የብኩርና በትር ነው፣ የንግስና በትር አይደለም። የንግስና በትር የይሁዳ በትር የተባለው ውበት የተባለው በትር ነው። እርሱም ኢየሱስ ክርስቶስ ነው። ይሄኛው ግን ሰው ነው ብያለሁ ካሁን በፊት። ይሻራሉ ወይ ወይም አልተሻሩም? እነዚህ ይህ ክርክር ውስጥ አይገባም። ፈሪሳውያንም አሁን እየተከራከሩ ነው። እኛ ካህናት ነን ይላሉ፣ በአካል ቆመው ስላሉ ማለት ነው። የፍጻሜ ነገር የዛን ሰዓት መሆን ከነበረበት በኋላ የሚሰሩ ስራዎች ገና ኖሮ ባይሆን ኑሮ ኢየሱስ ክርስቶስ በመጣበት ጊዜ መንግስተ ሰማያት የዛን ሰዓት ተመስርቶ ትንሣኤ ሙታን የዛን ሰዓት ሁሉ ተፈጽሞ ነበር የሚጠናቀቅ የነበረው። በኋላ የሚሰራው ስራ ስላለ ግን እንደዚሁ በነዛ ጥላነት አሁን ላይ እንደሞ ያንን የሚመስል ነገር እንዲፈጸም ስለተፈለገ በዚህ ዘመን ደግሞ ያ ሆኗል ማለት ነው። ስለዚህ ለፈሪሳውያኑ የተነገረው ንግግር አሁንም በዚህ ዘመን ይሰራል። ለምሳሌ አንዱ ምልክት የኖህ መርከብ የተሰራችበት ከዛ በኋላ የመጣው ያ ወይራ እዛ ላይ የተጠቀሱ ቁጥሮች አሉ። ለምሳሌ መርከብን ስራ ብሎ እግዚአብሔር ለኖህ የነገረው ዓመቱ በገባ በሁለተኛው ወር በ10ኛው ቀን ነው። ያ ማለት በ40ኛው ቀን ማለት ነው። ይሄ 40 ቀን ተፈልጎ ነው፣ በምክንያት ቁጥሩ ተፈላጊ ስለሆነ ማለት ነው። 40 ቀን ማለት በሱባኤ ስሌት 5 ሱባኤ ከ5 ቀን ማለት ነው። 5 ሱባኤ ከ5 ቀን ማለት ደግሞ ምን ማለት ነው? 5 ሰንበታት ወይም ደግሞ 5 ሰንበቶች፣ የአይሁድ ሰንበት ነው እያልኩ ያለሁት፣ 5 ሰንበቶች ከአምስት ሌላ ተራ ቀናት ጭማሪ ማለት ነው። እነዚህ 5 ሰንበት የአምስቱ ሰንበት 5 ቁጥር አምጥተን የተጨማሪዎች 5 ቀናቶች ደግሞ ሌላ 5 ቁጥር አምጥተን ስንደረድራቸው 55 ይሆናሉ። እነዚህ 55 የ55 ክፍለ ዘመን ምሳሌ ናቸው። የ55 ክፍለ ዘመን ምሳሌ ናቸው። 55 ክፍለ ዘመን ማለት 5500 ዓመት ስለሆነ በዚህ ቁጥር የመርከቡ መሰራት መነገር ኢየሱስ ክርስቶስ ከ55 ክፍለ ዘመን ወይም ደግሞ ከ5500 ዓመተ ዓለም በኋላ ማለት ነው። በዛን ሰዓት ዓመተ ዓለም ተብሎ የሚባል የሚሰራው ቤተክርስቲያን ማለት የፍጥረቱ ሁሉ የአዳም ልጆች አንድ አካል አድርጎ በአካሉ ጠቅልሎ ቤተክርስቲያን ማድረግ የማዳኛው ስራ የሚያሳይ ነው ማለት ነው። ግን ይሄ 40 ቁጥር አድበስብሰው ነው የሚያልፉት። ቀጥሎ ከ7 ቀን በኋላ ዝናብ የጥፋት ውሃ ይዘንባልና ብሎ ነው ያለው። ስለዚህ ከ7 ቀን በኋላ ማለት በሰባተኛው ቀን ማለት አይደለም። ምን ማለት ነው? 7 ቀን ይቆጠርና ከዛ በኋላ ባለው ቀን ማለት ነው። ስለዚህ ይህም ደግሞ ስለ 8ኛው ሺህ አሁን ስላለንበት ይናገራል ማለት ነው። በምልኤል ደረጃ አቆጣጠር ሲሆን ማለት ነው። ይቀጥልና 40 ቀን ደግሞ እንደገና የጥፋት ውሃ ይዘንባል። 40 ቀን ይዘንባል። 40 ቀን ዘነበ ማለት ኢየሱስ ክርስቶስ ወደዚህ ዓለም ከመጣበትና ወንጌሉ ከሰበከበት ጊዜ ጀምሮ ለ40 ኢዮቤልዩ የጥፋት ውሃ ይዘንባል። ያ የጥፋት ውሃ ከምን መነጨ ቢባል ኢየሱስ ክርስቶስ የኃጢአት ማስተስሪያ የበደል ማስወገጃ ሆኖ ቢመጣም ኃጥአንን አድናለሁ በኃጢአት ስርየትነቴ ብሎ ቢልም እንደዚሁ ደግሞ በቃሉ ለሚፈረድባቸው ደግሞ የእንቅፋትና የማሰናከያ ድንጋይ ሆኖ ኢየሱስ ክርስቶስ ስለመጣ በስጋው በኩል በደሙ አይደለም እያልኩ ያለሁት፣ ወይም ደግሞ በወይኑ በኩል ያለው በወይኑ በኩል የሚወከለው የሕይወት ቃል እሱን ሳይሆን በስጋው በኩል ያለ ቃል ደግሞ አለ። ለሚሰናከሉ የሚያሰናክል ማለት ነው። መንግስቱን ለማያውቁ በስጋው ቃል ለሚታለሉ ከመንግስትነት ወይም ነገስታት ከመሆን ደረጃ ወደ ህዝብነት ወርደው በቃሉ ተለይተው ተገዢ ህዝብ የሚሆኑት እነዚህ ደግሞ በቃሉ እንቅፋትነት የሚሰናከሉ ስለሆነ ኃጥአን በገሃነመ እሳት ቅጣት ይቀጣሉ፣ ይሰቃያሉ፣ እንደዚህ ይፈረድባቸዋል ብሎ የተናገራቸው ነገሮች አሉ።
እነዚህ ከሕይወት ቃሉ የተለዩ ናቸው። ኃጥአንን ለማዳን መጣ፣ ለኃጥአን ስርየት፣ ለኃጥአን ኃጢአት ስርየት መጣ ከሚለው በተቃራኒ ያለ ነው ይሄ ማለት ነው። ስለዚህ የእንቅፋትና የማሰናከያ ድንጋይ ሆኖ ኢየሱስ ክርስቶስ የመጣበትን ቃል ጠቅሰው ስለ ጭካኔ ነገሮች እየተናገሩ በኋላ ሐሳዊ ፈጣሪ ሲመጣ ጠቅሶ የሚናገረውን በኋላ የሚመጣበትን እነሱ አስቀድመው እየተናገሩ እየተሰበከ ለ40 ኢዮቤልዩ ማለትም ለ2000 ዓመት ያህል ቆይቷል ማለት ነው። ይህ ማለት 40 ቀን የጥፋት ውሃ እንደዘነበ ማለት ነው። ስለዚህ ከዚህ በኋላ ምን ሆነ? ቀጠለ። በ41ኛው ቀን ላይ ቆሞ ከዚያን ጊዜ ጀምሮ እንደገና ለ110 ቀናቶች ምን ሆነ ማለት ነው? ውሃው እስከ ሰማይ ድረስ ተንሳፎ ምድርን ሁሉ ተራራዎችን ሁሉ ውጦ ቆየ ማለት ለስንት? ለ110 ቀናት። በ110ኛው ቀን ላይ ወይም ከ110 ቀን በኋላ ወይም ደግሞ የጥፋት ውሃ መዝነብ ከጀመረበት ጊዜ ጀምሮ እስከ 150ኛው ቀን ድረስ ውሃው ምድርን ተራራውን ሁሉ ውጦ ቆይቶ 40 ሲደመር 110 150 ማለት ነው አጠቃላይ። የዚያን ጊዜ ከዛ በኋላ ምን ሆነ? መርከቢቱ በአራራት ተራራዎች ራስ ላይ ማረፍ ቻለች። ውሃው ጎደል ስላለ ተራራው መርከቢቱን ተሸከማት፣ መርከቢቱም ተራራውን ረገጠች ማለት ነው። ይህም ቁጥር በራሱ ትልቅ ምስጢር አለው ማለት ነው። ስለዚህ ይሄ 110 ቀን የተባለው ተጨማሪ ደግሞ ምንን ያሳያል? 110 ኢዮቤልዩ ያሳያል። 110 ኢዮቤልዩ ማለት አሁንም 110 አንድ ኢዮቤልዩ 50 ዓመት ስለሆነ 110 በ50 ሲባዛ አሁንም 5500 ይሆናል። ስለዚህ መርከቢቱ በተራራ ራስ ላይ ቁጭ አለች ወይም ደግሞ መቆም ቻለች ማለት ከ110 ኢዮቤልዩ በኋላ ማለትም ከ5500 ዓመተ ዓለም በኋላ እግዚአብሔር የሰራት የመንግስቱ ቤት ቤተ ክርስቲያን ለእግዚአብሔር መንግስትነት ተለይታ የተራራዎች ሁሉ የቤተ እምነቶች ሁሉ የበላይ ሆና መንግስቱን እንትን የሚሰራባት ቤተ እምነት ቤተ ክርስቲያን የሁሉ በላይ ሆና የተሰራችበት ቁጥር ነው ያ ቁጥር ማለት ነው። ይህንን ምልክት አይሁድ አያውቁም ነበር። ስለማያውቁ የዘመኑስ ምልክት ስለምን አታውቁም ብለው አላቸው ማለት በዚህ ማወቅ ነበረባቸው። እስከዚህ ቀን ድረስ ጠቅላላ እነዚህ ብንደምራቸው መጀመሪያ የነበረው መርከቧ ትሰራ ወይም መርከብ ስራ ያለበት 40 ቀን ሲደመር 7 ቀን ያለው ከ7 ቀን በኋላ የጥፋት ውሃ ይዘንባል ስላለ 7ቱ ቀን አለ ሲደመር 47፣ እንደገና ከዚህ በኋላ የጥፋት ውሃው የዘነበበት 40ው ቀን ሲደመር እንደገና መርከቢቱ በአራራት ተራራዎች ራስ ላይ እስክታርፍ ድረስ ያለው 110 ቀን ጠቅላላ ሲደመር 197 ሆነ። 197 ነው የሚሆነው። ይሄ 197 አሁንም በአውደ ፀሐይ አቆጣጠር ኢየሱስ ክርስቶስ የተወለደበት አውደ ፀሐይ ይባላል። አንድ አውደ ፀሐይ 28 ዓመት ነው። በውስጡ 28 ዓመታትን አካቶ ነው የሚይዘው። አንድ አውደ ፀሐይ በውስጡ 28 ዓመታትን አካቶ ይይዛል። አውደ ፀሐይ የተባለበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ የአማናዊ ፀሐይ ቁጥር ስለሆነ ነው። ለምን? ኢየሱስ ክርስቶስ በ5.5 ሺህ ላይ ተወልዶ በ5.6ኛው ላይ የወንጌሉን ስራ ስለሰራ፣ ይሄ ማለት የስድስተኛው ሺህ አጋማሽ ስለሆነ ሁለቱን ቁጥሮች እንወስዳቸዋለን። 5.6 የሚባለውና ስድስቱን ማለት ነው። እሱ ሲባዛ ስንት ይሆናል? 33.6 ይሆናል። እሱ ራሱ ፀሐይ ማነው ጨረቃ 10 ቀን ወይም ወደ 11 ቀን የሚሆን ቀናቶችን እየቆረጠች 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 የዓመቱን 365.25 የሆኑ ቀናቶችን ቆርጣ ወይም ገድፋ ሸንሽና የምትጨርስበት ነው። ጨረቃ ቆርጦ በትኖ ሲጨርስ ፀሐይ ግን የምትሰበስብበት ነው። ይሄ እድሜ ማለት ነው፣ የክርስቶስ እድሜ ነው። 5.5 ሲባዛ በ6 ሲሆን ደግሞ 33 ዓመት ይሆናል ማለት ነው። 33 ዓመት ይሆናል። 33 ማለት የኢየሱስ ክርስቶስ ቁጥር ነው። ልክ እንደዚሁ 5.6 ሲባዛ በ5 ሲሆን ስንት ይመጣል? 28 ይመጣል። 5.5 በ5 ሲባዛ፣ ይሄ አምስት ቁጥር ከጳጉሜ ጋር የሚገናኝ ምስጢራዊ ቁጥር ነው። የኢየሱስ ክርስቶስ ቁጥር ነው። የብኩርና ቁጥር ነው። የዮሴፍ ቁጥር ነው። ዳዊት ደግሞ ጎልያድን የጣለበት አንድ አምስተኛ ቀመር የሚያሳይ የማሸነፊያ ቁጥር ነው። በጠቅላላ እነዚህ አምስት ወስደን 5 ሲባዛ 5.5 27.5 ይመጣል። 5 ሲባዛ 5.6 ኢየሱስ ክርስቶስ የተወለደበት እሱ ደግሞ ስንት ይሆናል? 28 ዓመት ይሆናል ማለት ነው። አውደ ፀሐይ ወይም ደግሞ የፀሐይ ዑደት ነው። ዘመን አቆጣጠር ራሱ የቻለ አውድ ነው። 28 ዓመታትን ያካትታል። ስለዚህ አጠቃላይ ዓመቱ ከጀመረበት ጀምረን አንድ ብለን ቆጥረን በኖህ ዘመን ማለት ነው። ልክ መርከቢቱ ስራ ያለበት፣ ከ7 ቀን በኋላ እንደዚህ ይሆናል ያለበት፣ እስከ መርከቢቱ አራራት ተራራዎች ራስ ላይ እስካረፈችበት ያለው 197 ላይ ስናባዛ በዚህኛው አውደ ፀሐይ በ197ኛው አውደ ፀሐይ ላይ ኢየሱስ ክርስቶስ ይወለዳል። በዚያን ጊዜ ቤተክርስቲያኒቱ ትሰራለች፣ የተራራው ራስ ትሆናል። እሱ የቤተክርስቲያኒቱ ራስ ይሆናል። መርከቢቱ ራሱ መርከቡ ራሱ ነው የማዳኛ መርከብ እና የቤተክርስቲያኒቱ ራስ የሚሆነው ደግሞ እሱ ነው ማለት ነበረ። በዚህ ማወቅ ነበረባቸው ምልክት አድርጎ ፈሪሳውያን ማለት ነው። በ197ኛ አውደ ፀሐይ ማለት 196 አውደ ፀሐይ አልቆ ከ197ኛው አውደ ፀሐይ ላይ 12 ዓመታት ብቻ ተቆጥረውለት ነው 16 ዓመት ሲቀር አማካዩ ላይ የሚመጣ ማለት ነው። ያ ማለት 196.4 ምናምን እያለ የሚቀጥል ይሆናል ማለት ነው፣ አማካዩ ለማለት ነው። ስለዚህ በዚህ ማወቅ ነበረባቸው። እነዛኛዎቹ ይሄ እንግዲህ ተደምሮ እንትን ስለምን ጠቅላላ ሄዶ ስለ መርከቢቱ ይናገራል፣ ስለ ኖህ መርከብ ይናገራል፣ ስለ ወይራው ይናገራል። የመጀመሪያ ወይራ ራሱ ኢየሱስ ክርስቶስ ስለሆነ ስለ መዳን የመዳን ምልክት የሆነው ማለት ነው። አዳኛችን የሆነው ኢየሱስ ክርስቶስ ማለት ነው። እኛ ወይራ አንዱ ሌላ ነው የምናደርገው፣ ግን ሁለት ወይራዎች አሉ። አንዱ ኢየሱስ ክርስቶስ ነው ማለት ነው። ግን አላወቁትም። ስለዚህ የዘመኑስ ምልክት ስለምን አታውቁም ብሎ ነቀፋቸው ማለት ነው። ነገር ግን የመጀመሪያውን ወይራ እንዳላወቁት የመጀመሪያዎቹ ካህናት የመጀመሪያውን ወይራ እንዳላወቁት ሁሉ ሁለተኛዎቹም ካህናት ሁለተኛውን ወይራ አያውቁትም። ስለዚህ ሁለተኛውን ወይራ ለማወቅ እንግዲህ የዘመኑን ምልክት ለሚያውቅ ደግሞ ማለት ነው እነዚህ 40ው 7 ቀን ተኩል ከ7 ቀን በኋላ ስለሚል ማለት ነው። ከ7 ቀን በኋላ ያለው ስምንተኛው ነው። ከዛ ደግሞ 40 አሁንም እንደገና 40ና 110 150 እነዚህ አንድ ላይ ምን የሚሆን ናቸው? ዘመኑን የምናውቅበት ምልክት ነው ማለት ነው። 40 ማለት 40 ኢዮቤልዩ ነው። አንድ ኢዮቤልዩ 50 ዓመት ስለሆነ 40 በ50 ስንት ይሆናል? 2000 ይሆናል። ከዚህ በኋላ የሚመጣ ነገር አለ ማለት ነው። የጥፋት ውሃ ለዚህም ያክል ጊዜ ይዘንባል፣ ግን ደግሞ በስተመጨረሻው ደግሞ አጥፊው ይመጣል በዛን ሰዓት የሚል ምልክትን ለመናገር ነው ማለት ነው። ከ7 ቀን በኋላ የሚለው በስምንተኛው ሺህ አጋማሽ ለማለት ነው። አሁንም 40 ቀን የጥፋት ውሃ ዘነበ፣ እሱ አሁን ተናግሬ ያለው በጠቅላላ 40ው ቀን እና የዘነበበት 40ው ቀን እና ተጨማሪው ደግሞ እንደገና ሳይነጥፍ ሳይጎድል መርከቢቱ የአራራት ተራራዎች ራስ ላይ እስክትቆም ድረስ ያለው እዛ ላይ እስክትቀመጥ ድረስ ያለው ተጨማሪ 110 አንድ ላይ ስንደምረው ስንት ይሆናል? 40ውና 110 150 ይሆናል። 150ው ከአሁን በፊት ተናግሬ ያለው 150 ኢዮቤልዩ ማለት ነው። ይህ 7500 ዓመተ ዓለምን ያሳያል፣ አሁን ያለንበትን ማለት ነው።
7500 ዓመተ ዓለምን። ከዛ ፊት ያለው 40 እና 7 ቀን ተኩል እንደዚሁ 7 ቀን ተኩሉ ያው መርከቡ የተሰራችበት ማለት ነው። ከ8 ቀን በኋላ ከ7 ቀን በኋላ የጥፋት ውሃ ይዘንባል ስለተባለ ለ7 ቀን ተሰርቶ በስምንተኛው ላይ ማነው ገቡ። ከዛ በኋላ ገቡና የጥፋት ውሃ መዝነብ ሲጀምር በስምንተኛው ቀን ማለት ነው። ምን መሆን ያቺ የጥፋት ውሃ የምትከላከለው መርከብ ያንን የጥፋት ውሃ ምን አደረገች ማለት ተከላከለች ማለት ነው። ይሄ በቁጥር ይታወቃል ማለት ነው። ስለዚህ አስቀድሞ መርከቡ እንድትሰራ የተነገረበት 40 40 ኢዮቤልዩ፣ ከዛ ደግሞ 7 ቀን አልፎ በስምንተኛው ያለው ደግሞ 7500 ስምንተኛው ሺህ የሚያሳይ፣ እነዚህ ሁሉ 2000 እና ስምንተኛው ሺህ ወይም ደግሞ 7500 ሁለቱ በዓመተ ዓለምና በዓመተ ምሕረት ሁለቱ ስምረት ያላቸው አንድን ተመሳሳይ ዘመን የሚገልጹ ይሄ አሁን ያለንበት ዘመን የሚያሳዩ ናቸው። ቀጥሎ 40 ቀን አለ፣ እንደገና 110 ጠቅላላ 150ው ኢዮቤልዩ ልክ እንደዚህ በኢዮቤልዩ ደረጃ የሚገለጽ ነው ማለት ነው። ቀጥሎ የተራራዎቹ ራሶች ደግሞ እንደገና የሚገለጡበት ውሃው በደንብ ጎድሎ የተራራዎቹ ራሶች በደንብ በአይን የሚታዩበት ደግሞ ተጨማሪ 75 ቀናቶች አሉ። እነዚህ 75 ቀናቶችም እንደዚሁ ይኸው 7500 ዓመተ ዓለም ብዬ እያልኳቸው ያለሁት በእንትን ሲገለጥ በክፍለ ዘመን ደረጃ ሲቀመጥ ነው። እንደገና አሁንም ከአሁን በፊት የተናገርኩ ድጋሚ ስለሆነ ዘመኑን እንድታውቁ ስለምፈልግ ነው ደጋግሜ እየተናገርኩ ያለሁትኝ። እንደገና ተጨማሪ 40 ቀን አለ። ያ 40 ቀን እንደገና አሁንም 40 ኢዮቤልዩ ነው። 40 ኢዮቤልዩ ማለት አሁንም 2000 ዓመት ነው። ደግሞ አሁንም መልሶ ማረጋገጥ ስላለበት 7 ቀን ጠበቀ። ከ7 ቀን በኋላ እርግብና ማነው ቁራና እርግብን ላከ። ቁራው በዛው ቀረ እየተንሳፎ ወዲያ ወዲህ እያለ እርግቢቱ ተመለሰች፣ ማረፊያ አጥታ ማለት ነው። ከ7 ቀን በኋላ ሳይሆን ከ40 ቀን በኋላ ነው። ይሄ ነው ልክ 2000 እንደማለት ነው። 2000 ዓመት አልቆ ከዛ በኋላ ማለት ነው። ግን ተጨማሪ አሁንም ጊዜ ስለሚያስፈልግ ቁራው የክፉ መንፈስ ምሳሌ ነው። እዚህ ልክ 2000 ዓመተ ምህረት ሲሆን የጥፋት መንፈስ እዚህ ዓለም ላይ ምን እንደሆነ ለስራ እንደተላከ የሚያሳይ ነው ማለት ነው። ቁራ የሰይጣን ምሳሌ እንደሆነ በትንቢተ ኢሳይያስ ምዕራፍ 34 ላይ ተቀምጧል። ከተጠቀሱት ወፎች ክፉ መናፍስት የክፉ መናፍስት ምሳሌ ሆነው ከተጠቀሱ አንዱ ቁራ ስለሆነ ማለት ነው። ነገር ግን የመንፈስ ቅዱስ ስራ ገና ስለነበረ አሁንም እንደገና ምን ሆነች? ከ7 ቀን በኋላ እንደገና ላካት። ከ7 ቀን በኋላ ላካት ማለት በስምንተኛው ቀን መጀመሪያ ላይ ላካት ማለት ነው። ቀኑ አልፎ ሌሊቱ ሲመጣ አጋማሹ ላይ መጣች። ምን ይዛ? ወይራውን ይዛው መጣች ማለት ነው። ወይራውን ይዛ መጣች። ስለዚህ በስምንተኛው ሺህ ስለሚመጣ ወይራ ምልክት ነበር ይሄ ማለት ነው። አሁንም እንደገና ምን እየሆነ ነው? አሁንም እንደገና ከ7 ቀን በኋላ እርግቧ ተላከች፣ በዛው ቀረች። ስለዚህ በዛው ቀረች። በዛው የቀረችበት ምክንያት ምልክት ሆነ። Okay ምድር ምን ሆና ተገልጣለች ማለት ነው፣ ማረፍ እንችላለን የሚል ምልክት ሆነ። አሁንም እንደገና ሌላ 7 ቀን ከዛ በኋላ መርከብ ተከፈተ። ይሄ በዚህ ዘመን ስለሚከናወኑ ምስጢራቶች ደምረን የምናውቀው ነው። እነዚህ ቀናቶች አንድ ላይ ብንደምራቸው በጠቅላላ ማለት ነው ዘመኑን ያሳዩናል። አንድ ላይ እንደምራቸው 8 አለ ሲደመር ቀጥሎ የጥፋት ውሃ የዘነበበት 40 ቀን አለ ሲደመር እንደገና መርከቢቱ እስክታርፍ ድረስ ያለው በአራራት ተራራዎች ራስ ላይ እስክታርፍ ድረስ ተጨማሪ 110 ቀን ሲደመር ተጨማሪ 75 ቀን ሲደመር አሁንም ተጨማሪ 40 ቀን ቁራና እርግቡ የተላኩበት ማለት ነው። ሲደመር እንደገና ከ7 ቀን በኋላ እርግቧን ላከ ወይራ ይዛ የመጣችበት ሲደመር 7 ቀን ሲደመር አሁንም ሌላ ቀን ጠብቆ 7 ቀን ጠብቆ እንደገና ላካት። ይሄ የተጠበቀው 7 ቀን ይደመራል። በዛው የቀረችበት ማለት ነው 7 ቀን። አሁንም okay ይሄ የተላከችበት እንትን ነው። ይሄ ቁጥር ጠቅላላ ስንት ይሆናል? 287 ይሆናል ማለት ነው። ይሄ በሱባኤ ስናባዛው ማለት በሰባት ስናባዛው 2009 ይሆናል ማለት ነው። በጣም አሪፍ። 2009 ማለት የስድስተኛው እረኛ አጋማሽ ነው። ስድስተኛው እረኛ፣ አንድ እረኛ 365 ዓመት ነው። ቀን አላልኩም፣ ዓመት ነው። ስለዚህ የስድስተኛው እረኛ ልክ ኢየሱስ ክርስቶስ ወይም ቀዳማዊ አዳም፣ የመጀመሪያው አዳም በስድስተኛው ቀን ማለት በዕለተ ዓርብ እንደተፈጠረ፣ በዛው ምልክትነት ደግሞ ዳግማዊ አዳም ኢየሱስ ክርስቶስም በስድስተኛው ሺህ ላይ እንደመጣው፣ ይሄ ምስጢር ገላጭ የሆነ የፍጻሜው ኤልያስ ደግሞ መንፈስ ቅዱስ ወደ እርሱ መጥቶ በዚህ ቅድም ባልኳችሁ ያቺ ወይራ የመጣ እንትን ያለችበት ወይራውን ይዞ እርግቡ እንደመጣ ማለት ነው። ልክ 2007 2008 ላይ ማለትም 2007 ተኩል ላይ ማለት ነው የመጣው ምስጢሩ የተገለጸለት። ወይም ደግሞ ምስጢሩ የተገለጸለት ልክ 2009 ላይ ነው፣ በፈረንጆች ነው ይሄን እየተናገርኩ ያለሁት። ግን 2007 2008 ላይ ግን ከዓለማዊ ሩጫው ከዓለማዊ ጉዞው ማለት ነው እግዚአብሔር በተአምራቱና በጥበቡ ጠምዝዞ ወደ ራሱ መንገድ ያስገባበት ነው ማለት ነው። ስለዚህ በመሃል ሂደት ነበረው፣ ኃይል ስለነበረው ታሞ በግድ ማለት ነው እግዚአብሔር እኔ ዓለም ነገር ሲፈልግ እግዚአብሔር ደግሞ ወደዚህ መንገድ አስገብቶ ብዙ ተአምራቶች ብዙ ወደ 2 ዓመት አካባቢ ታሞ ምን ብሎ ከዛ በኋላ እንደገና በድንቃ ድንቅ በስለት እና በተአምራት ደግሞ ብዙ ምስጢሮች እየተገለጸሉት ከህመሙ ለመዳን ብሎ ይጸልዩ የነበረው ጸሎት የእግዚአብሔር መንፈስ ቅዱስ በሽታው ተወግዶ የእግዚአብሔር መንፈስ ቅዱስ ደግሞ እሱ ምስጢሮችን የሚገልጽለት ደግሞ ወደ እርሱ እየመጣ ወደ 2 ዓመት አካባቢ ነበረ። ስለዚህ ልክ 2009 ሆነ ማለት ነው። ከዚህ በኋላ ምን አለ? ይሄ ተጠቃሎ እንትን እስኪያደርግ ደግሞ እንደገና አሁንም 7 ቀን ጠብቆ ኖህ ማለት ነው መልሶ ያቺ እንትን እንደከፈተ ማነው መርከቧን ከፍቶ ወደ ምድሪቱ እንዳሰማራቸው ልጆቹን ራሱን እና እንስሳቶቹን ልክ እንደዚሁ 7 ስለሚጨመር 7ቱን በ7 አባዝተን 49 ዓመት ይሆናል። በዚህ በ2009 ላይ 49 ዓመት ደግሞ እንደገና ልክ እንደዚሁ ስንደምርበት ስንት ይሆናል? 2058 ይሆናል ማለት ነው። ልክ እንደዚህ ዋናው 2050 ላይ ነው በቃ ነገሮች የሚጠናቀቀው። ከዛ በኋላ ግን የዚህ ነገር ማስፈጸሚያ እንትኖች የሆኑ ነገሮች አሉ ተጨማሪ ልክ እስከ 2062 አካባቢ ማለት ነው። እስከ 2062 63 አካባቢ ማለት ነው። እነዚህ አብሮ እየተጠቃለለ የሚመጣ ብዙ ነገሮች ስላሉት በዛን ሰዓት ሁሉ ነገር ያበቃለታል፣ ይጠናቀቃል። ምስጢሩ ሁሉ ለዓለም ይፋ የሚደረግበት ነገር ነው ማለት ነው። ግን በአጠቃላይ ይሄ 21ኛው ክፍለ ዘመን እስከ 2100 ያለው ደግሞ 42 ወር በሚል ይጠቃለላል። ተአምራቶች ሁሉ ዓለም ሁሉ እያወቀው እያወቀው ኢትዮጵያ ውስጥ የሚገለጠው ምስጢር ለዓለም ሁሉ እየሆነ እስከ 2001 ተጠቃሎ ዓለም ያንን ምስጢር የሚገልጸውን ሰው በዓለም ደረጃ የሚታወቅበት ተቀቡልነትም የሚያገኝበት እስከ 2100 ወይም ደግሞ 42 ወራቶች የሚባል አገላለጽ አለ። ምስጢራዊ የሆነ አገላለጽ እሱ በኋላ እመጣበታለሁኝ። እስከዛ ድረስ ነው የሚሆነው ማለት ነው። ስለዚህ ይህን ዘመን ማወቅ መቻል አለብን ለማለት ነው። ቅድም ወደ ኢየሱስ ክርስቶስ የተወለደበትን ጊዜ ስቀምር ልክ ኖህ 600 ዓመት ሞልቶት ከዛ በኋላ በሁለተኛው ወር በ10ኛው ቀን መርከቡን ስራ ብሎ ለኖህ ተነግሮት ከዛ እንደዚህ እየደመርን እየደመርን ከዛ 7 ቀን ከዛ 40 ቀን ከዛ 110 ቀን ጠቅላላ ስንደምራቸው 197 ቀናቶች የሆኑት መርከቢቱ በአራራት ተራራዎች ራስ ላይ የተቀመጠችበት ያ ቁጥር 365 ማነው 397 ቀናቶቹ ከሙሉዎቹ ከ365 ቀናቶችን ስንቀንሳቸው ስንት ይሆናሉ? ቀሪዎቹ 168 ቀሪ ቀናቶች ይኖሩናል። ከ365 197 ስንቀንስ ማለት ነው። እና 168 ቀሪዎቹ እነሱ ደግሞ በራሳቸው በምን ይባዛሉ? በኢየሱስ ክርስቶስ ዕድሜ ይባዛሉ። መጀመሪያ 166.666 እያለ የሚቀጥል ቁጥር በኢየሱስ ክርስቶስ ዕድሜ ስናባዛው ራሱ የኢየሱስ ክርስቶስ ዕድሜ ቁጥር ራሱ ትልቅ ዘመንን የምናውቅበት፣ ቀመርን የምናውቅበት ራሱ የቻለ አውድ ስለሆነ 166.666 እያለ የሚቀጥል በኢየሱስ ክርስቶስ ዕድሜ ስናባዛ ልክክ ብሎ ይመጣል። 5500 ይመጣል ማለት ነው። ይሄ ኢየሱስ ክርስቶስ የተወለደበት ነው። ነገር ግን ኢየሱስ ክርስቶስ በዚህኛው ይወለድ እንጂ እስከ 168ኛው የኢየሱስ ክርስቶስ ዕድሜ ላይ ነው ስራ የሰራው ማለት ነው። 167 ሲባዛ በ167 ሲባዛ በኢየሱስ ክርስቶስ ዕድሜ እናባዛው፣ 167 ሲባዛ በኢየሱስ ክርስቶስ ዕድሜ ማለት በ33 ስንት መጣ? 5511 መጣ። እዚህ ላይ 22 ዓመታት እንደምርበታለን ከ168ኛው የኢየሱስ ክርስቶስ ዕድሜ አውድ ላይ ማለት ነው። 22 ስንደምርበት 5533 ይሆናል። ተጠናቀቀ። ኢየሱስ ክርስቶስ በመስቀል ስራውን የሰራበት ዘመን ማለት ነው። ይሄ 22 ከምን መጣ? በኋላ እንመጣበታለን። ከመቅረዙ ቁጥር ነው። የመቅረዝ ቁጥር ነው። በመቅረዙ ላይ ያለ ቁጥር አለ፣ ምስጢራዊ ቁጥር በኋላ እመጣበታለሁኝ። እሱን ነው የምንደምርበት፣ ለመታሰቢያ እንዲሆን ነው እዚህ ጋር የምንጨምረው ማለት ነው። ስለዚህ ይሄ ዘመን ተፈጸመ ማለት ነው። ስለዚህ ኢየሱስ ክርስቶስ ወይራ ነው ስንል ወይራው የሚመጣበት እንግዲህ ወይራው የሰላም ምንድነው ምልክት ነው። የጥፋቱ ነገር የማለፉ ነገር የምናይበት በመንፈሱ በኩል ምን የሚሆን የሚመጣ በመንፈሱ በሕይወት ቃል በኩል የሚሰራ ማለት ነው። ኢየሱስ ክርስቶስ በ30 ዘመኑ ሲጠመቅ ያ የ30 ዘመን ጳጉሜ 6 ከዛ ውስጥ ስናወጣ እንግዲህ ጳጉሜ 6 ቀን የምትሞላው ጳጉሜ መቼ ነው? በየአራት ዓመቱ አይደለች? ስለዚህ በ4 ዓመት አንዴ፣ በ8 ዓመት ሁለት፣ በ12 ዓመት ሶስት እያልን ስንቆጥር እሱ ከተጠመቀበት ከ30ው ዘመን የጳጉሜ ቀኑ ብቻ የጳጉሜ 6 ቀን ብቻ ቆርጠን ብናስወጣ 7 ቀን ተኩል እናወጣለን። ያ ማለት ስለ 7500 ዘመን የምናይበት ነው ማለት ነው። እዛ ሆኖ ይሄኛውን ዘመን አስመልክቶ ይናገራል። ምን ማለት ነው? በ7500 ጥፋት ይመጣል። ነገር ግን መንፈስ ቅዱስ በእርሱ ላይ ሆኖ እንደታየው መንፈስ ቅዱስ የሚያመጣው መንፈስ ቅዱስ የሚገልጠው ወይራ ደግሞ አለ እያለ እሱ ራሱ የሰላም ምልክት፣ የደህንነት ምልክት፣ ዋናው እንደውም የኃጢአት ማስተሰሪያ ወይራው እሱ ሆኖ ሳለ ዘይቱን የሚፈስ ብርሃኑን የወንጌል ብርሃኑን የሚበራበት መቅረዝም ሆኖ ሳለ ወይራም እሱ ሆኖ ሳለ ዘይቱ የሚገኝበት ወይራ እሱ ሆኖ ሳለ ስለ ሁለተኛው ወይራ ደግሞ ለማመልከት በስጋው ማለት ነው እንደዚህ አድርጎ ደግሞ ያሳያል ማለት ነው። ስለዚህ ብዙዎች ሁለት ወይራዎች ለሌሎች ነው የሚሰጡት። በኋላ ለምን ስህተት እንደሆነ መጨረሻ ላይ በደንብ አብራራዋለሁ። ጥያቄ እየፈጠረባችሁ ስለሚሄድ ነው አስቀድሜ ይሄን እየተናገርኩ ያለሁት ማለት ነው። ስለዚህ እነዚህ ቁጥሮች ማንሳቴ መርከቡ በተሰራችበት የጥፋት ውሃ በዘነበበት እነዚህ ቁጥሮች ማንሳቴ ወይራው የመጀመሪያ ወይራ የኢየሱስ ክርስቶስ የሚመጣበት ቁጥር ስለሆነ አንዱም ማለት ነው ከእሱ ጋር እንዴት እንደተገናኘ ኢየሱስ ክርስቶስ ወይራ እንደሆነና ከወይራው ጋር የተገናኙ እነዚህ ቁጥሮች እርሱን እንዴት አድርገው እንደሚገልጹት ለማሳየት ነው። ግን ሁለተኛ ወይራ ደግሞ አለ። እዛ ውስጥ 40ው ቀን ተጨማሪው 110 ሲደመርበት 150፣ 150 ኢዮቤልዩ፣ 7 ቀን ተኩል 7500 የሚያሳይ ስለ ሁለተኛው ወይራ ደግሞ እንደዛ እናያለን ማለት ነው። ለምን ሁለት ወይራዎች እና ሁለት መቅረዞች ስላሉ ማለት ነው። ሁለቱም መቅረዞች ሁለት መቅረዞች ወይም ደግሞ ቀንዲልም ይባላል በትግርኛ፣ በአማርኛም ቀንዲል ይባላል። ግን መቅረዝ ነው የተለመደው። ሁለቱም መቅረዝ ሁለቱም ወይራዎች አራት ማለት አይደሉም፣ ሁለት ናቸው። ግን ሁለቱም መቅረዝም ይባላሉ ወይራዎችም ይባላሉና ግን የዘመን ቁጥር ስናሰላ ከመቅረዙም ጋር ይሁን ከወይራውም ጋር በተገናኘ ቁጥሮች የሚያሳዩት ኢየሱስንና በዚህ ዘመን የሚገለጠውን ሌላኛው ወይራና መቅረዝ እንጂ ሌሎች ወይራ ተብለው የሚባሉ ነቢያቶችን አይደለም። በኋላ ስማቸውን እነሱ በስህተት እንዴት እንደሚገልጿቸው በኋላ አመጣዋለሁኝ። እነሱን አይደለም ለማለት ፈልጌ ነው።
ውሃው ጥፋት በዘነበበት ዘንቦም ደግሞ ወደ ላይ ከፍታው ስንት ነበር ይላል? 15 ክንድ ከፍ ከፍ አለ ይላል። 15 ክንድ ከፍ ከፍ አለ እና ተራራዎችን ሁሉ ምን አረገ? ሰወራቸው ይላል። እውነት 15 ክንድ ተራራዎችን ይሰውራል፣ ይውጣቸዋል? ወደ ላይ ከፍ ከፍ በ15 ክንድ ብቻ ወደ ላይ ከፍ ከፍ ያለ ውሃ ተራራዎችን ሁሉ ሊውጣቸውና ሊሰውራቸው ይችላል? በ15 ክንድ ብቻ አይደለም። ጉዳዩ የውሃ ጉዳይ ስላልሆነ ሌላ ምስጢር ስላለው ነው። 15 ክንድ ማለት ምን ማለት ነው? አንድ እንድቅዮን ማለት ነው። ወይም ደግሞ አንድ ክንድ በ365 ቀናቶች ልክ በዛ ቁጥር ልክ የሚለኩ 365 ዓመታቶችን አንድ ላይ ይይዛል። አንዱ ምን አንዱ ክንድ ወይም ደግሞ አንዱ እረኛ፣ እረኛም ይባላል። ይሄ ለምንድን ነው ክንድ የተባለው ቢባል አንድ ክንድ ለባለ ክንዱ አንድ አራተኛ ነው። ወይም ደግሞ ሰው የራሱ ክንድ በራሱ ክንድ አራት ክንድ ነው የሚሆነው ማለት ነው። ስለዚህ ክንዱ ሩቡ ነው ማለት ነው። ክንዱ ለሰውየው ቁመት ሩቡ ነው ማለት ነው። በዓመቱ ውስጥ ደግሞ 365 ቀናቶች ብለን ከቆጠርን በኋላ ተጨማሪ ደግሞ ሩብ ቀን አለች። የቀን ሩብ የሆነች ማለት ነው። አንዱ ቀን አንዱ ዓመት ተመሳሳይ ነው። በመንፈሳዊ ቁጥር ምስጢርነት ስንወስደው ዓመቱም ይሁን ቀኑ ተመሳሳይ ነው ትርጉሙ ማለት ነው። ስለዚህ ችግር የለውም። 365ን ብንል፣ 365 ዓመትን ብንል፣ 365 ቀናትን ብንል በትርጉም ደረጃ አንድ ስለሆነ ልዩነት አያመጣም። ነገር ግን ያቺ ተጨማሪዋ 360 ደቂቃ የሆነችው ወይም ደግሞ 6 ሰዓት የሆነችው የቀን ሩብ ግን ያቺ ክንድ የተባለችው ነች። አንድ ቀን ማለት አንድ ሰው ነው ብንል ያቺ ሩብ ቀን የሆነችው ደግሞ ክንድ እንላታለን። በዚች ተጨማሪዋ ክንድ የተነሳ፣ ክንድ በተባለችው ተጨማሪዋ ሩብ ቀን የተነሳ ሙሉ ዓመት አንድ ክንድ ተብሎ ምን ይሆናል? ይቆጠራል ማለት ነው፣ ይታሰባል ማለት ነው። ስለዚህ ለምንድን ነው ዓላማዋ? አዳም በስድስተኛው ቀን ስለተፈጠረ፣ ኢየሱስ ክርስቶስ ማነው? ኢየሱስ ክርስቶስም ዳግማዊ አዳም ኢየሱስ ክርስቶስም በስድስተኛው ሺህ ላይ ስለመጣ፣ አዳም የተፈጠረበት የስድስተኛው ቀንና ኢየሱስ ክርስቶስ የመጣበት የስድስተኛው ሺህ ምልክት የሆነችው ጳጉሜ 6 ስድስተኛ ሆና ትቆጠራለች፣ ኢየሱስ ክርስቶስን ለማስመልከት ማለት ነው። ስለዚህ ሰው ሲባል ስድስተኛው ቀን ማለት አዳም፣ ሰው ሲባል ስድስተኛው ሺህ ኢየሱስ ክርስቶስ ስለሆነ፣ የእሱ መገለጫ ቁጥር ደግሞ ስድስተኛው ቁጥር ስለሆነ በጳጉሜ 6 ምልክትነት ምን ትሆናለች? ትታወቃለች፣ ምልክት ሆና ተቀምጣ ማለት ነው። ነገር ግን ጳጉሜ 6 6 የምትሆነው መቼ ነው? በየ4 ዓመት አንድ ጊዜ ነው። ለምን? አራቱ ሩቦች አንድ ላይ ተጠቃለው አንድ ቀን ይሞሉና በየ4 ዓመት አንድ ጊዜ ጳጉሜን ምን ያደርጓታል? ስድስት ያደርጓታል። ስለዚህ ስድስት ለመሙላት የራሷ ክንድ አራት ክንዶችን ደምራ ስለምትመጣ እሱም ደግሞ ምን ማለት ነው? ኢየሱስ ክርስቶስ ዘመንን የሚለካበት ክንዱ የትኛው ነው? ዓመት ነው። አንዱ ዓመት ነው። ያቺ ተጨማሪዋ ሩብ ቀን ጭራ ሆና እሷ የተጠራችበት ስም ለሙሉ ዓመት መጠሪያ ስለሚሆን ክንድ ተብሎ አንዱ ዓመት ምን ይሆናል? ይጠራል ማለት ነው። በጣም ጥሩ። 15 ዓመት ማነው? አንዱ ዓመት አንዱ ክንድ ካለው 15ቱን ዓመት 15 ክንድ ይለዋል ማለት ነው። ጥቅል ባለ አገላለጽ ግን 15ቱ ዓመት አውድ ሆኖ ራሱ አንድ እንድቅዮን ይባላል። ስለዚህ የጥፋት ውሃው ወደ ላይ ከፍ ከፍ አለና ከ15 ክንድ በኋላ ግን በውሃው ላይ መርከቢቷ እንደተቀመጠች እንደዚሁ ልክ በ15 ክንድ ማለት በ15 ዓመታት ቁጥር አባዝተነው 365ን በ15 አባዝተነው 5475 ዓመት ይሆናል። ይሄ ማለት 5500 ሊሞላ 25 ዓመት የቀረ ማለት ነው። 15 ክንድ አለቀ ማለት ነው። ስለዚህ ይሄ አልቆ 15 ሲባዛ በ365 5475 ይሆንና የቀረው የጎደለው 25 ዓመት እንደምርበታለን። ለምን ይሄ ያስፈለገ?
ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ደግሞ እንደገና የሚቆጠር የአዲስ ኪዳን ዘመን አለ። በክፍለ ዘመን ሲለካ 25 ክፍለ ዘመን ያልቅና በ26ኛው ስለሚመጣ ዳግም ለእርሱ መታሰቢያ ሲባል በ15 እረኛ ወይም ደግሞ በ15 ክንድ ማለትም በ15 ሲባዛ 365 5475 ላይ 25 የ25ቱ ክፍለ ዘመን መታሰቢያ የሆነው 25 ዓመታትን ደግሞ እንደምርና 5500 ይሆናል። የዛን ሰዓት ኢየሱስ ክርስቶስ አልተወለደም። ይሄ አልቆ 5500 አንደኛው ሲረገጥ ተወለደ። ያ ማለት ኢየሱስ ክርስቶስ ዳግም የሚመጣበት፣ የሰው ልጆችም ዳግም የሚወለዱበት፣ የሚነሱበት 25 ክፍለ ዘመን አልቆ በ26ኛው አጋማሽ ላይ ስለሚሆን ማለት ለዛ መታሰቢያ ነው ያ የሚደመረው ማለት ነው። ስለዚህ 15ቱ እዚህ ጋር ለብቻው እንደምራለን። 15 እረኛ የተባለው ወይም ደግሞ 15 ክንድ የተባለው ማለት ነው። ተጨማሪው 25 አለ፣ እሱ ለብቻው እንይዛለን። ድማሪው ለብቻ በኋላ እንደምረዋለን። ዋናውን ደግሞ ለብቻ በኋላ እንደምረዋለን። ስለዚህ እስካሁን ስንናገር የነበረው የኖህ መርከብን ታስበን ስለ 15 ክንድ ስለምናምን ነው። እዛ ጋር ስለተጠቀሱ ቁጥሮች ነው። ቀጣይ ግን ስለ መቅረዙ ደግሞ እንናገራለን። በመቅረዙ ውስጥ የተጠቀሱ ቁጥሮች አሉ። መቅረዙ ያለው በኦሪት ዘኍልቍ ምዕራፍ 25 ላይ ነው እና እዛ ውስጥ ከተጠቀሱ ቁጥሮች አንደኛው ምንድን ነው? መቅረዙ ያው ሶስት ማነው ሰባት እንትኖች አሉት። አንዱ ምሰሶው ነው። በጎን በኩል ሶስት ቅርንጫፍ አለው። በዚህኛው በኩል ደግሞ ሶስት ቅርንጫፎች አሉ። ጠቅላላ ስድስት ቅርንጫፍና አንድ ምሰሶ ዋና አለ። ዘይቱ የሚደረግበትና የሚበራው ጠቅላላ ሰባት መብራት ማብሪያ ነው ያለው ማለት ነው። ማብሪያው የለውዝ አበባ የሚመስል ጽዋ ይለዋል ማለት ነው። ጽዋ ነው። በጽዋው ላይ ታዲያ ይደረጋል ዘይቱ ማለት ነው። ከዛ ይበራበታል ማለት ነው። ነገር ግን እነዚህ የለውዝ አበባ የሚመስሉ ጽዋዎች በጠቅላላ ስንት ናቸው ቢባል 22 ናቸው። አሁን ሊመጣ ነው ያ የቅድሙ 22 የተባለ የደመር ነው ማለት ነው። ይሄ ምን እንደሆነ ምስጢር በኋላ እነግራችኋለሁ ያልኳችሁ 22 ቁጥር ተደማሪው 167 ሲባዛ በኢየሱስ ክርስቶስ ዕድሜ ላይ ከዛ ደግሞ 22 ደምረን ያመጣ ነው። 167 ሲባዛ በኢየሱስ ክርስቶስ ዕድሜ 5511 ከሆነ በኋላ በሱ ላይ 22 ደምረን አይደለ 5533 የሆነውና ኢየሱስ ክርስቶስ የወንጌሉን የመስቀሉን ብስራት ወይም ደግሞ የደህንነቱን ስራ የሰራልን ይሄ ተደማሪው 22 ምንድን ነው ለሚለው የምንፈልገው በመቅረዙ ላይ ያሉት 22 ምን የለውዝ አበባ የመሰሉ ጽዋዎችን ነው። ምልክቶቻችን ናቸው እነዛ ማለት ነው። ከ22ቱ የለውዝ አበባ የመሰሉ ጽዋዎች ውስጥ ከላይ ብቻ ያሉት ሰባቱ ምን ይሆናሉ? ይበራባቸዋል። ከስር ያሉት ግን 15ቱ አይበራባቸውም፣ ብርሃን አይበራባቸውም። ምን ማለት ነው? ከስር 15 ከስር አለ፣ ከላይ ሰባት አሉ። ላይ ጫፍ ጫፍ ላይ ሰባቱ በአዲስ ኪዳን ያለ ወንጌሉ ብስራት የተነገረበት ዘመን እረኛዎች፣ አንዱ እረኛ ወይም ደግሞ አንዱ ክንድ 365ን ያሳያል። 365 አንዱ ከሆነ በሰባት ሲባዛ ሰባት ክንድ ወይም ሰባት እረኛ ለማለት ነው 2555 ይሆናል። በዚህ ላይ ስንት ይደመራል? ስለ አለቀው 25 ክፍለ ዘመን ማነው 25 ክፍለ ዘመን የአዲስ ኪዳን ሲደመርበት በ55 ክፍለ ዘመን ጠቅላላ 80 ክፍለ ዘመን ይሆናል። 80 ክፍለ ዘመን ማለት ደግሞ 8000 ዓመት ነው። 8000 ዓመት ደግሞ አንድ ሺህ እንደ አንድ እያደረግን ስንቆጥረው 8 ይሆንና ሰባቱን እናባዛለን። መጀመሪያ ስለ እረኛ ወይም ስለ ክንዱ 7 ሲባዛ በ365 2555 ይሆንና በዚህ ላይ ለመታሰቢያ ስለ 8000 ዓመት ስላለቀው ደግሞ ለመታሰቢያ 8 ስንደምርበት 2563 ይሆናል። ከዚህ በኋላ ባለው ኢየሱስ ክርስቶስ ይመጣል። ይሄ ተጠናቆ ተቆጥሮ ማለት ነው። ስለዚህ ስለ 22ቱ ስናስብ ከ22ቱ ውስጥ 15ቱ ቅድመ ልደተ ክርስቶስ የነበሩት 15 እረኛዎች ወይም ደግሞ 15 ክንድ የተባሉት በ365 ዓመተ ምህረት በ365 የምናባዛው 15 ማለት ነው፣ 5475 እሱን እንደምራለን። እንደገና ድህረ ልደተ ክርስቶስ ያሉት ደግሞ ሰባቱ ብርሃን የበራባቸው ማለት ነው። ልክ በእነሱ ቁጥር ደግሞ 365ን ሰባት ጊዜ እናባዛና 2555 ይሆናል። 2555 እና የሰባቱ ማለት ነው 5475ቱ የ15ቱ እረኛ ወይም ክንድ ጠቅላላ ስንደምራቸው 8030 ይሆናሉ። 8030 ይሆናሉ። ተጨማሪ ምን ይቀረናል? ድምሮቹ አስቀድመን በቅድመ ልደተ ክርስቶስ የነበሩት በአምስቱ ክንድ ወይም ደግሞ በአምስቱ እረኛዎች ላይ በ15ቱ ክንድ በ15ቱ እረኛዎች ላይ የተደመሩት 25 ዓመታት ሲደመር አሁን ደግሞ በአዲስ ኪዳን ላይ የምንደምራቸው ስምንቱ ጠቅላላ 33 የሆነና እነዚህ 33 ደግሞ በ8030ው ላይ ስንደምራቸው 8063 ይሆናል። ምን ማለት ነው? በጠቅላላው 22 እረኛ ወይም ደግሞ 22 ክንድ የተባለው 22ቱን በ365 አባዝተን ምን ይሆናል? 8030 ይሆንና ቅድመ ልደተ ክርስቶስ ከነበረው 25 ወስደን ድህረ ልደተ ክርስቶስ ደግሞ ስምንቱን ደምረን 33 ይመጣልናል። እሱን ስንደምርበት 8063 ይሆንና ጥንቅቅ ብሎ ይሄ ቆጥሮ በአውሮፓውያን አቆጣጠር ይሄ ጥንቅቅ ብሎ ተቆጥሮ አልቆ ቀጥሎ ባለው ዓመት ኢየሱስ ክርስቶስ ድጋሚ ይመጣል። ስለዚህ መቅረዙ ምን ያሳየናል? ዘመንን ያሳየናል፣ ያስቆጥረናል ማለት ነው። ወይራውም ልክ እንደዚሁ ዘመንና ማነው ዘመንን የሚያስቆጥሩን ወይራውና መቅረዙ ሁለቱም መቅረዝና ወይራ የሚባሉት ሄኖክና ኤልያስ ሳይሆኑ ኢየሱስ ክርስቶስና በሙሴ ምልክትነት አዲስ ኪዳን ላይ የመጣው ኢየሱስ ክርስቶስና በኤልያስ ምልክትነት እዚህ ዘመን ላይ የሚመጣው ምስጢር ገላጩ ሰው ሁለቱ እነዚህ ናቸው፣ አንድ ላይ ማለት ነው። ስለዚህ ዘመኑ ልናውቅ ይገባል። ስለ እነዚህ ስለ ሁለቱ እረኛዎች በሚታሰብበት ጊዜ እነሱ የሚዋጉበት 3 ዓመት ተኩል ደግሞ እንደገና ምን ያደርገዋል? በምሳሌ አድርጎ ይገልጸዋል። ሕፃናት ስንሆን ወይም ደግሞ መልካምና ክፉን የማንለይ ወተት ጠቢዎች ስንሆን ቃል በቃል የተቀመጠውን ዝም ብለን እንወስዳለን። ምስጢር የምንረዳ ስንሆን ግን ምንድን ነው የምንሆነው? በተጠቀሱ ቁጥሮች መካከል ምልክትነት በስተጀርባ ያሉ የተሰወሩ ምስጢሮችን የምናውቀው። ስለዚህ አንድ ዓመት የሚባለው በምስጢራዊ ቋንቋ 600 ዓመታትን አንድ ላይ የሚያካትት ነው እንጂ 365 ቀን የሚይዘውን ማንም ሰው የሚያውቀውን የዚህ ዓለም ቋንቋ ተጠቅመን የምንረዳውን አይደለም። 365 ቀናቶችን አካቶ የሚይዘው ክንድ ይባላል። በዚህ ክንድ በተባለው በሱ ምልክትነት ደግሞ የሚታወቀው 365 ዓመታቶችን አንድ ላይ ጠምሮ የሚይዘው ደግሞ አንድ እረኛ ይባላል። በምስጢራዊ አቆጣጠር ግን አንድ ዓመት የሚባለው 600 ዓመታትን አንድ ላይ አካቶ የሚይዘው ነው። ለምን 600 ዓመት? 600 ዓመት ምንድን ነው? 600 ዓመት ማለት ጳጉሜ 7 ራሷን አንድ ቀን አድርጋ አጠራቅማ ምን የምታደርግበት የምትሞላበት የዘመን ዑደት ነው። ጳጉሜ 7 የምትባላለች። እንግዲህ ከ365 ቀናቶቹ በተጨማሪ ያሉት 6 ሰዓት አሉ። እሱ በየ4 ዓመቱ አንድ ቀን ይሞላሉ። ጳጉሜንም 6 ያደርጓቸዋል። ከ6 ሰዓት በተጨማሪ ደግሞ 2 ደቂቃ ከ24 ሰከንድ ደግሞ አለ። ይሄ 2 ደቂቃ ከ24 ሰከንድ ደግሞ ራሱን አጠራቅሞ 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 1440 ደቂቃዎች የሚሞላው ማለትም 24 ሰዓት የሚሞላው ወይም ደግሞ አንድ ቀን የሚሞላው በ600 ዓመታት አንድ ጊዜ ነው። በሐሳብ ነው የሚቆጠረው። ጳጉሜ 6 ተደርጎ የዛን ሰዓት አይቆጠርም። በሐሳብ ግን ይታወቃል ማለት ነው። ጳጉሜ 7 ራሷን አንድ ቀን አድርጋ በምትሞላበት በ600 ዓመታት ውስጥ ጳጉሜ 6 ደግሞ በየ4 ዓመት አንድ ጊዜ ራሷ አንድ እያደረገች እየደገመች እየደገመች በ600 ዓመታት ውስጥ ራሷን ስንት ታደርጋለች? 150 ቀን ትሞላለች። ጳጉሜ 6 150 ቀን ሲደመር ጳጉሜ 7 ጠቅላላ 151 ይሁንና 151ኛው ቀን ምን ይሆናል? ልዩ ቁጥር ነው ማለት ነው። ይሄ ማለት 150 የ150 ኢዮቤልዩ ወይም ደግሞ የ7500 ዓመታትን ምልክት ሆኖ የሚያሳይ ሲሆን ያቺ ልዩ የሆነችው ጳጉሜ 7 ግን ለነሱ 151ኛ ሆና የምትቆጠር ስለሆነ ከ7501 ጀምሮ እስከ 7550 ያለውን ኢዮቤልዩ 151ኛ ኢዮቤልዩ ያሳያል። ይሄ ዘመን ያሳያል። በዚህ ዘመን አማካይ ላይ እንገኛለን። በዚህ ምስጢራዊ ዘመን አማካይ ላይ ማለት ነው። በጣም ጥሩ። ስለዚህ ይሄ ጳጉሜ 1፣ ጳጉሜ 7 አንድ እያደረገች ሁለት እያደረገች ራሷን በዑደት የምትቆጥርበት ይሄ 600 ዓመት ዓመት እንለውና አንድ ላይ ጠቅልለን የዚህ 3 ዓመት ተኩል ማለት ደግሞ ከ00 ዓመተ ምህረት ጀምረ ወይም ደግሞ ከ01 ዓመተ ምህረት ጀምረን እስከ 2100 ዓመተ ምህረት ያሉትን 2100 ዓመተ ምህረት ያሉትን ጠቅላላ ዓመታት የሚያካትት ነው ማለት ነው። ይሄ ማለት ምን ያሳያል? የመጀመሪያው ወይራ ከተነሳበት ከፍቅሩ ዘመን ጀምረን እስከ ሁለተኛው ወይራ መምጫው ያለ እንትን የሚጠናቀቅበት የእሱ ትምህርት ዓለም ላይ ተንሰራፍቶ ምን ተብሎ ምስጢሩ የተገለጠው ምስጢር የሚታወቅበት ዘመን ነው። ይሄ ዘመን ኢየሱስ ክርስቶስና ይሄ ሰው አሁን በዚህ ዘመን የሚመጣው ማለት ነው፣ በአስተሳሰብ በጽድቅ አስተሳሰብ አንዱ የአንዱ መገለጫ ሆነው ተመሳሳይ ሀሳብ ይዘው ይኸውም ደግሞ ከዚህ ዓለም አስተሳሰብ ከጨለማው አስተሳሰብ በተቃረነ መልኩ ሆነው እነሱን ምን የሚያደርጓቸው ናቸው? ዓለምን የሚዋጉበት ግን ደግሞ በማዳን መንገድ። መዋጋት ሲባል ዓለምን በማጥፋት ደረጃ ሳይሆን ዓለም ለመጥፋት ራሱን ለማጥፋት የሚሄድበትን የጨለማ አካሄድ በሚቃረን መልኩ እነርሱ የሚናገሩበት ዘመንን የሚያሳይ ሁለቱ የሚገናኙበትን የዘመን ሁኔታ እንትን boundary ውን የሚያሳይ ነው። ምልክቱ ከእስከው ማለት ነው። እሱ የሚያሳይ ነው ማለት ነው። ስለዚህ እነሱ ዓለምን ይዋጋሉ በጽድቅ አስተሳሰብ፣ ዓለም ደግሞ በጥፋት አስተሳሰብ እነሱን ይዋጋል። ይሄ ዘመን በዚህ ይካለላል እና 3 ቀን ተኩልም ይባላል፣ 3 ዓመት ተኩልም ይባላል። 3 ቀን ተኩል የሚባልበት ምክንያት በ600 ዓመት አንድ ጊዜ አንድ ቀን ስለምትሞላ ጳጉሜ 7 በእንደዚህ በ2100 ዘመናት ውስጥ ማነው 3 ቀን ተኩል ትሞላለች። ዘመኑ ወይም ዓመት የሚባለው የአውዱ ማለት ነው። 600 ዓመቱ 3 ዓመት ተኩል ይባላል። በዚህ በ2100 ዓመት ውስጥ ያቺ ጳጉሜ 7 የምትቆጠርበት ደግሞ ለብቻ ስትቆጠር ደግሞ 3 ቀን ተኩል ትባላለች ማለት ነው። ስለዚህ ኢየሱስ ክርስቶስ በዚያን ጊዜ በመጀመሪያ ተሰቀለ። ይህ ሁሉ መከራ ደረሰበት፣ ፈልጎ በፈቃዱ ማለት ነው። በዚህ ዘመንም ደግሞ እንደዛው ይሆናል። ሁለቱም ግን በተመሳሳይ ይሰበራሉ፣ በተመሳሳይም ይነሳሉ። ስለዚህ 3 ቀን ተኩል የሚባለው ከ3 ቀን ተኩል በኋላ የሚባለው ሁለቱም ተነስተው የሚጠናቀቁበት ያኛው ሁለተኛው በትር ይሄ ሁለተኛው ወይራ ሁለተኛው በትር የዮሴፍ በትር ይባላል። ካሁን በፊት ደጋግሜ ተናግሬያለሁ። በትንቢተ ዘካርያስ ምዕራፍ 11 ከቁጥር 7 እስከ 14 ላይ፣ በትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 15 እስከ 28 ላይ ሁለት በትሮች አሉ። እነዚህ ሁለቱ በትሮች ሁለቱም ይቆረጣሉ፣ ሁለቱም ይቆረጣሉ። እንደገና ሁለት ጽላቶች ደግሞ እነዚህ ሁለቱ ጽላቶች አሮን ስለ ጣዖቱ ቅንዓት ማለት ነው ጥሏቸው ተሰብረው እንደገና እንደ አዲስ ሆነው የተሰሩ ናቸው። ራሱን ባይሆን ስለመነሳታቸው የሚናገር ነው። አንደኛው ጽላት፣ አንደኛው በትር፣ አንደኛው ወይራ ከሰማይ የመጣው ሰማያዊ ፈጣሪ የሆነው ኢየሱስ ክርስቶስ ሲሆን እሱም ደግሞ በትረ መንግስት ተብሎ በይሁዳ በኩል የሚቆጠረው ሲሆን ሁለተኛው ጽላት፣ ሁለተኛው በትር፣ ሁለተኛው ወይራ ደግሞ ምንድን ነው? ከምድር ነው፣ ፍጡር ነው። ግን የሁሉ ታናሽ ሆኖ ሳለ ምን ያደርጋል? ብኩርናን ይወስዳል። ታላቅ የተባለው የዚህ ዓለም ገዥ ዲያብሎስ ተሽሮ የዚህ ዓለም ገዥ ደግሞ ገዥ ተደርጎ የሚመረጥ አንድ ሰው አለ፣ ሹምሽር የሚደረግበት። በዚህ ሹምሽር ደግሞ እግዚአብሔር ክብሩ የሚገለጥበት፣ ኃይሉ የሚገለጥበት ምልክታዊ የሆነ ሰው ነው። ስለዚህ እግዚአብሔር ሁለት ጊዜ ምን ያደርጋል? ማነው ሶስት ጊዜ ስራውን ይሰራል። ስለ እስራኤላውያን ምልክት ሲናገር የእስራኤል ልጆች ወንዶቻቸው በእግዚአብሔር ፊት ቀርበው እንዲታዩ የሚያዝበት ሶስት የዘመን ምልክቶች አሉ። እነሱን በትክክለኛ ማወቅ አለብን። አንደኛው የመውጣት ጊዜያቸው መታሰቢያ አድርገው መጀመሪያ ላይ ከእስራኤል የወጡበትን ማለት ነው። እሱ በዚያን ጊዜ ለእሱ መታሰቢያ እንዲሆን ምን ያደርጋሉ? ወንዶቻቸው ሁሉ በእግዚአብሔር ፊት እንዲቀርቡ፣ ንጹሖች ሆነው እንዲቀርቡ ያዛል ሕጉ ማለት ነው። ያ ማለት ኢየሱስ ክርስቶስ ከዚህ ዓለም ገዥ የአዳምን ልጆች አርነት ለማውጣት፣ ነፃ ለማውጣት የመጣበት የፍቅሩን ዘመን የሚያመለክት ነው። ሁለተኛው ደግሞ የምድር ፍሬያቸውን ማጨድ በሚጀምሩበት ጊዜ የበኩራት ዘመን ማለት ነው። ከእህላቸው መጀመሪያ ከእንስሳቶቻቸውም የመጀመሪያውን ለእግዚአብሔር እጅ መንሻ፣ የምስጋና እጅ መንሻ አድርገው የሚያቀርቡበት፣ አጨዳ የሚጀምሩበት፣ መሰብሰብ የሚጀምሩበት ዘመን ነው። ይሄ ዘመን ይሄን ዘመን ያሳያል። ያ ቁጥር ይሄን ዘመን ያሳያል። ሶስተኛው ደግሞ እህሎቻቸውን ከሰበሰቡ በኋላ በስተመጨረሻ ምን ያደርጉበት? ወደ ጓዳቸው የሚያስገቡበት፣ እህላቸውን ወቅተው ምን ብለው ማለት ነው፣ እንትን ሰብስበው እንትን ምርቱን ማለት ነው ወደ ቤታቸው የሚያስገቡበት፣ መከሩ ተጠቃሎ የሚያልቅበት ዘመን ደግሞ ያሳያል። እሱ ደግሞ ኢየሱስ ክርስቶስ ዳግም የሚመጣበት፣ ትንሣኤ ሙታን ሁሉ የሚደረግበት ያን ዘመን ያሳያል። ሰዎች ሁለቱን ነገር አውቀዋል። የመውጫው ከሙሴ የወጡበት፣ ከፈርዖን የወጡበትን በሙሴ እሱ መታሰቢያ ኢየሱስ ክርስቶስ የመጣበትን ጊዜ እሱን ያከብራሉ። ዳግም ኢየሱስ ክርስቶስ የሚመጣበትን ደግሞ ይሄ ፍሬው ወይም ደግሞ ዘሩ ወደ ቤት የሚገባበት ተጠቃሎ እሱን ደግሞ ስለ ምጽአት ያስባሉ። በመካከል ያለው ሶስተኛው ይሄ በኩራቱ፣ የእህሉ በኩራት፣ የእንስሳቱ በኩራት ለእግዚአብሔር የሚቀርብበት፣ አጨዳም የሚጀመርበት፣ እሱን ግን አላወቁትም፣ አላወቁትም፣ አላወቁትም። ከእሸቱ ቀጥፈው ለእግዚአብሔር የሚሰጡበትን፣ አጨዳም የሚጀመርበትን ይሄ ዘመንን አላወቁትም። ስላላወቁት አሁን ምን እያደረጉ ነው? እየተዋጉን ነው ያሉት ማለት ነው። እኔ የሚገርመኝ ነገር እግዚአብሔር ጸጋውን በሰዎች ክንድ በሰዎች መዳፍ ሰፍሮ ነው እንዴ የሚሰጠው? በሰዎች ነው ወይ የሚሰጠው? እና አባ ገሌ ያልተናገሩት ምስጢር እንዴት እንቀበላለን ማለትማ እኮ የፈሪሳውያን ተከታዮችም እንደዛ ያደርጉ ነበር። ይሄ ሰዎች ባህሪ ነው። ያኔ እነሱ ይሉ እንደነበረ አሁንም ደግሞ ገና ስለሆነ ጊዜው ያ የሰው ባህሪ በሰዎች ላይ ሆኖ እንደዛ እያለ ነው ያለው ማለት ነው። ግን ከአዳም ልጆች ጀምሮ እስከ ዮሴፍ ድረስ፣ እስከ ዳዊት ድረስ በኋላ ታላላቆች እየተሻሩ ታናናሾች ደግሞ እየተሾሙ እየተመረጡ ምስጢር ለነሱ እየሆነ የነበረበት ሁልጊዜ ምን እንደሆነ እንዴት አናስተውልም? ምን እንደሆነ ለምን አናስተውልም? ለምን ምልክትነት እንደሆነ ለምን አናስተውልም? እግዚአብሔር ታላላቆችን የሚያዋርደው የሚያሳፍረው በሕፃናት ነው። ለምን? በዚህ መልኩ ክብሩ ስለሚገለጥ። አንድ ባለ አራት አይና የሚባሉ፣ አንድ ርዕሰ ሊቃውንት የሚባሉ ምስጢር የተሰወረው ምስጢር እሳቸው ቢገልጹ አይ ትምህርት፣ አይ ሊቅነት፣ አይ ማወቅ ነው የሚባለው፣ አይ መማር ነው የሚባለው። እግዚአብሔር አይከብርባቸው። ምንም የማያውቅ መሀይም፣ ልክ ኢየሱስ ክርስቶስን ይሉት እንደነበር ያልተማረ የሚባል ማለት ነው። ልክ ሐዋርያቶች ይባሉ እንደነበረው ያልተማሩ የሚባሉ በየጊዜው ምስጢር እንዲገልጹ እግዚአብሔር አሳልፎ ሲሰጥ ግን እነዚህማ ሰው ሁሉ የሚያውቃቸው መሀይማን አይደሉ እንዴ? እግዚአብሔር ራሱ ገልጾላቸው ካልሆነ በስተቀር። ስለዚህ እሱ ነው የሰጣቸው ተብሎ ይከበርበታል እግዚአብሔር። ይህን ማወቅ አለብን። ስለዚህ የእርሱ ክብር መገለጫ የሚሆኑት ሁልጊዜ ታላላቆች ሳይሆን ታናናሾች ናቸው ማለት ነው። ታላላቆቹ የኃይሉ መገለጫዎች ናቸው። በመደንደን ምክንያት በኋላ ምን የሚሆኑ የሚኮረኮሙ፣ በዚህ ደግሞ የእግዚአብሔር ክንድ የሚታይባቸው ናቸው። ማወቅ አለብን። አንድ ትንሽ እንትን ላድርግ። አንድ ወንድም ሰባኪ ወንጌል የሚል title ራዩ ላይ ለጥፎ ነው፣ የዩቲዩብ እንትን አለው እና ስለ ሁለት ወይራዎች ምክንያት አድርጎ ሁለት ወይራዎች እኮ እነ እገሌ ናቸው፣ ቤተክርስቲያናችን እንደዚህ ታስተምራለች ምናምን እያለ ብዙ ነገር ተናገረ። የጠጣውን ወተት ነው መልሶ ለሌሎች እያጠጣ ያለ። ወተት መጠጣት ማለት ለሕይወት አይደለም። በዕብራውያን ሰዎች መልእክት ምዕራፍ 5 መጨረሻ ላይ እንደተገለጸው ወተት መጠጣት ማለት መልካምና ክፉን ለመለየት አይደለም። መልካምና ክፉን እንዳይለዩ የሚያደርግ ነው። የሕፃንነት ትምህርት ነው እንዴ። ስለዚህ ቃል በቃል የተጻፉትን ነገሮች እየወሰድን እሱን የምንጠቅስ ከሆነ እንዴ ያቺ ሳትወልድ ወለድኩ ያለችው ሐሰተኛ እናትም እኮ በጠቢቡ ሰለሞን ፍርድ ችሎት ቀርባ እኮ ንጉሡ የተናገረውን ጠቅሳ እኮ ነው የተናገረችው። ቃል እኮ ይገድላል። የሕይወት ቃል እንዳለ ሁሉ የሞት ቃልም እኮ አለ በመጽሐፍ ቅዱስ ውስጥ። ስለተጻፈ ብቻ እሱን እየጠቀስን መናገር ካለብን እኮ ያቺ ሐሰተኛ እናትም እኮ እውነተኛ ሆና መገኘት ነበረባት። ቃል በቃሉ አልሻረውም እንዴ ጠቢቡ ሰለሞን? በዛ ምሳሌነት ኢየሱስ ክርስቶስ ራሱ ሰይፍ አስታጥቋቸው እያለ ሰይፍ ግዙ ብሎ፣ ልብሳችሁን ሸጣችሁ ሰይፍ ግዙ ብሎ ካላቸው በኋላ ደብረ ዘይት ላይ ከወጡ በኋላ ልክ እንደ ጠቢቡ ሰለሞን ቃሉን በቃሉ ሽሮ የሕይወትን ነገር አላደረገም እንዴ? ቃል በጠቀሱ ሕያው ይኮናል። በመንፈስ ቅዱስ ውስጥ ያለው መረዳት ለምንድን ነው ወደዛ ውስጥ የማንገባው? ስለዚህ እሱ የተቃወመበት መንገድ በጣም ስህተት ነው። በጣም ስህተት ነው። እኔ ለብዙዎቹ ኤልያስ ነኝ፣ እንደዚህ ነኝ፣ በኤልያስ መንፈስ ነው የመጣሁትኝ ብዬ መናገሬ ብዙዎቹን አሰናክሏቸዋል። ሲጀመር ኤልያስ ቴስብያዊ ኤልያስ እሱ ነኝ ብዬ አላልኩም። ያልኩት መጥምቅ ዮሐንስ ኤልያስ ተብሎ የተጠራበት መንገድ ስለ እሳቱና ስለ ውሃው እየተናገረ በስርዓትም ስለመጣ፣ መጥምቅ ዮሐንስም በእሳትና በውሃ ይሰራ ስለነበረ፣ በስተመጨረሻ ሶስተኛው ደግሞ ስለ እሳቱ ምስጢርና ስለ ውሃው ምስጢር ዓለም እስካሁን ድረስ ያልተረዳውን ነገር ገልጦ ስለሚመጣ በዛ ያንን የሚገልጠው መንፈስ በእኔ ላይ አለ ለማለት ነው። እንዴ እስከ ዓለም ፍጻሜ ድረስ እኔና አባቴ ከእናንተ ጋር ነኝ ብሎ አላል እንዴ እግዚአብሔር? ስለዚህ ያ መንፈስ ምንድን ነው? እግዚአብሔር መንፈስ ሆኖ በሰዎች ላይ እንደሚያድር ከታመነ ለኤልያስ የተሰጠው መንፈስ በእኔ ላይ አለ ብሎ ማለት የተለየ ነገር አድርጎ መግለጽና እንደ መታበይ ተደርጎ እንዴት ይወሰዳል? እንዴት ይወሰዳል? እንዴ ይኸውላችሁ እንደዚህ የምትቃወሙ ሰዎች ለራሳችሁ ነው። እኔ ክብር ፈልጌ አይደለም ከሰዎች፣ በእውነት ነው የምነግራችሁ። እኔ ደስ የሚለኝ ስሰደብ ነው፣ ግን ደግሞ አዝንላችኋለሁ። እንደዚህ የምትቃወሙ ሰዎች ቃል በቃል በወንጌል ላይ ማለት ነው ኢየሱስ ክርስቶስ አባታችሁ አንድ ስለሆነ አባ ማንንም አባት ብላችሁ አትጥሩ ብሎ ቃል በቃል በወንጌል ላይ የተናገረው እያለ እሱን ተቃርነው አባ የሚባሉትን ተቃወሙ። አባ ማለት ምንጭ ማለት ስለሆነ፣ መገኛ ማለት ስለሆነ፣ መገኛችን ደግሞ ፈጣሪ ስለሆነ፣ መውጫ መገኛችን ፈጣሪ ስለሆነ ይህንን ለክርስቶስ ለራሱ ብቻ ነው ያደረገው፣ ለማንም አልሰጠም። መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ነው፣ እሱም የሰማይ ነው ብሎ ስለ ራሱ ብቻ ነው የተናገረው መምህርነትን። ሊቅ ተብላችሁ አትጠሩ፣ ሊቃችሁ አንድ ነው፣ እሱም የሰማይ ነው ብሎ ተናግረዋል። ይሄ አልበቃቸውም። ሊቆች አሉ። ከሊቆች ደግሞ በላይ ሊቀ ሊቃውንት፣ የሊቃውንቶች ሊቅ ተብለዋል። ርዕሰ ሊቃውንት ተብለዋል። ወንጌሉን መቃረን አይቻልም የክርስቶስ ተከታዮች ከሆንን። ፈሪሳውያን ከሆንን ግን ምን እናድርግ? እንደ ፈሪሳውያን እንደነሱ አትሁኑ የተባለው የእነሱ መንገድ እንከተላለን። ኢየሱስ ክርስቶስን ተቃውመን ለኢየሱስ ክርስቶስ ብቻ የተፈቀደውን በገዛ ቃሉ የተናገረውን እሱን ተቃርነን ጌታ እየተባልን መሪ እየተባልን መሪ ጌታ እየተባልን እሱን ሳንቃወም የእግዚአብሔር መንፈስ በእኔ ላይ አለ፣ ለዚያውም ለኤልያስ የተሰጠው ምስጢርን የሚገልጸው ስላልኩኝ ራሴን ፈጣሪ ብዬ ነው? ተቀባይ ነኝ ነው ያልኩትኝ። ተቀባይ ነኝ ነው ያልኩት። ራሳቸው የሾሙትን ተቃወሙ። ነገር ግን የፈሪሳውያን ተከታዮች የአባቶቻችንን ወግ አፈረስክ ብለው ኢየሱስ ክርስቶስን እንደተቃወሙትና እንደሰቀሉት አትሁኑ። ያላወቃችሁት ሁለተኛ በትር አለ። ለሱ ደግሞ ምክንያት፣ ለሱ ደግሞ መገፋት ምክንያት እናንተ አትሁኑ። ለምን? ለምን ከእርግማን በኩል ትሆናላችሁ? ለምን ከበረከቱ አትሆኑ? ምንም እንኳን እግዚአብሔር የብርሃን ሰራዊትም የጨለማ ሰራዊትም ቢኖሩት የቁጣ መናፍስትም የደህንነትና የተራዳኢነት መናፍስትን ቢኖሩትም ነገር ግን እነዛ የጨለማ መናፍስት ደግሞ ስልጣናቸው በኋላ የሚሻሩ ናቸው። ፈቅዶም ቢሆን እንደዛ የሚልካቸው ማለት ነው። ስለዚህ መንገዳችንን እንምረጥ። ይሄ ህዝቡን የማገኝበት የመገናኛ አውታር ስለሆነ ነው እንጂ ይህን መንገድ የመረጥኩት፣ የዩቲዩብ መንገድ የመረጥኩት በዚህ ቦታ ላይ ሁሉ መልካም ነገር ጻድቃን ስላሉ ከእነሱ ጋር ለመስማማት አይደለም። በየቲክቶኩና በየዩቲዩቡ ስድብ ስለለመዳችሁ በዛ በለመደ አፍ ያንን እንትን ማድረግ ብዙ መከራ ያመጣል። ደግሞ ብዙ ነገር አሁን መናገር የማልፈልገው በህይወቴ ዘመን ብዙ ነገር ተናግሬ ብዙ ነገር ስላልሆነ እግዚአብሔር እየተበቀላቸው ብዙ ነገሮች የሆኑበት ሁኔታ አለ። እሱ በሚቀጥለው ፕሮግራሜ ዝርዝር ስም እየጠቀስኩኝ በዚህ ጊዜ በነ አባ ገሌ በእንደዚህ ሆነዋል፣ እንደዚህ ተናግሬያቸው እንደዚህ ስላላደረጉ እንደዚህ ሆነዋል እያልኩኝ ስም እየጠቀስኩኝ እነሱም ስለሚያስታውሱ እነግራቸዋለሁ። ለምን ቃሉን የማይቀበሉ እኔ እበቀልለታለሁ ብሎ ተጽፏላ። ትንቢቱ ጠብ አይልማ። ዘመኑን እንወቅ። ስለምን የዘመኑንስ ምልክት አታውቁም ተብሎ የተባለው በእናንተም ላይ አይሆን። እውነቴን ነው የምነግራችሁ። ለእኔ ከሆነ ችግር የለውም፣ ግርፋቱንም እፈልገዋለሁ። ነገር ግን 1000 ሰው ተሳድቦ አንድ ሰው የሚገባው ካለ ለሱ ስል ደስ እያለኝ ማለት ነው ራሴን እንደዚሁ ፊት ለፊት አውጥቼ እጋፈጣለሁኝ። ደጋግሜ እንደምናገረው ያ የሚባለው ነገር ሁሉ እኔን አያስፈራኝም። በአካልም ቢሆን በአእምሮ ማለት ነው። ተዘጋጅቼበት ነው የመጣሁት። ስለዚህ እነዚህ ሁለቱ ወይራዎች እያንዳንዱ ስለ ሁለቱ ትንሽ ተናግሬ ልምጣ። ምን ይላል? ሁለቱ ወይራዎች የተጠቀሱት አንደኛው በዮሐንስ ራእይ ምዕራፍ 11 ሲሆን ሁለተኛው ደግሞ የተጠቀሰበት ቦታ በትንቢተ ዘካርያስ ምዕራፍ 4 ላይ ነው ያለው። በትንቢተ ዘካርያስ ምዕራፍ 4 ላይ ከቁጥር 2 እስከ 14 ስናነብ ምን ይላል? እርሱም መልአኩ ነው። እርሱም ማለት እርሱም የምታየው ምንድን ነው አለኝ። ዘካርያስ ነው ይሄን እያለ ያለው፣ መልአኩ ነው ያለው። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባት መብራቶች ነበሩበት። ቅድም ያልኳችሁ የዘመን ምልክት የሆነው በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሩባቸው። ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱም በስተግራው ሆነው በአጠገቡ ነበሩ አልሁ። ከኔ ጋር ይነጋገር ለነበረውም መልአክ መልሼ ጌታዬ ሆይ እነዚህ ምንድን ናቸው አልሁት። ከኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልሁ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። ለማን የተባለው? ለዘሩባቤል፣ ለኤልያስ አይደለም። ጥያቄው ግን ስለ ሁለቱ ወይራዎችና ስለ መቅረዙ ነበር። ግን ስለ ማን ይናገራል? ስለ ዘሩባቤል ይናገራል። በእውነት ስለ ዘሩባቤል ነው። ግን ለዘሩባቤል የተባለ ለዘሩባቤል ካልሆነ ስለ ኤልያስ የት የሚባለው ነገር ስለ ኤልያስ ይሆናል? እንሂድ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድር ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። መደምደሚያውን ድንጋይ የሚያወጣ ማን ነው? ዘሩባቤል። ዘሩባቤል ምልክት ነበረ፣ ምሳሌ ነበረ። ምን የሰራ? ቤተ መቅደሱን የሰራ፣ ሁለተኛውን ቤተ መቅደስ የሰራ ከስደት በኋላ እና መደምደሚያውን ድንጋይ ያወጣል ብሎ ሲል ያንን ድንጋይ ለማለት ነው። መደምደሚያው ድንጋይ ኢየሱስ ክርስቶስ አይደለም። ስለ ኢየሱስ ክርስቶስ የሚመሰክር በዘሩባቤል የተመሰለ። ዘሩባቤል የመደምደሚያው ድንጋይ አይደለም፣ ኢየሱስ ክርስቶስ አይደለም። የዚህ አሁን የምነግራችሁ ያሉት ምስጢራዊ ሰው የእሱ ምልክት ነው። ግን ሁለት ናቸው፣ ዘሩባቤልና ካህኑ ኢያሱ። ካህኑ ኢያሱ የኢየሱስ ክርስቶስ ምሳሌ ነው፣ ከስሙም ጭምር ማለት ነው። ይሄኛው ዘሩባቤል ግን የመደምደሚያው ድንጋይ አይደለም። የመደምደሚያውን ድንጋይ የሚያወጣ ማለት ስለ መደምደሚያው ድንጋይ የሚናገር እውን መደምደሚያው ድንጋይ ማለት ማን ነው? ኢየሱስ ማለት ማን ነው? ከፍቅር አንጻር፣ ከማንነት አንጻር፣ ከፈጣሪ ማንነት አንጻር ዓለም ባልገለጠው ደረጃ የሚገልጽ እሱ ነው ማለት ነው። ሁለት ወይራዎችና መቅረዙን በተመለከተ ስለ ዘሩባቤል ለምን ይናገራል? የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔርም ወደ እናንተ እንደላከኝ ታውቃላችሁ። የጥቂቱን ነገር ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢዩን ያያሉ። እነዚህም በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። ስለ መንፈስ ቅዱስ ነው። በማን እጅ? በዘሩባቤል እጅ። ዘሩባቤልስ ምን ያደርጋል? መቅደሱን ይሰራል። መቅደሱ ማን ነው? ኢየሱስ ክርስቶስ ነው። አካሉን በጠቅላላ የጠቀለለ ማለት ነው፣ በስጋው በኩል ማለት ነው። እሱን የሚገልጽ እሱ ነው። እኔ መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁሉ እንደገና ይጠይቃል። ለምን? ስለ ዘሩባቤል እየተነገረው ዘካርያስ ምሳሌ እንጂ ራሱ ዘሩባቤል እንዳልሆነ ስለገባው ደግሞ ደግሞ ለማስረገጥ ምን አደረገ? እኔም መልሼ አለ፣ መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለቱ የወይራ ዛፎች ምንድር ናቸው አልሁት። ሁለተኛ መልሼ በሁለቱ የመቅረዝ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድር ናቸው አልሁት። አሁን ስለ መቅረዙም ጠየቀ፣ ስለ ወይራው ጠየቀ ማለት ነው። ደግሞ ጠየቀ፣ ሁለተኛም ጠየቀ፣ መልሶ ጠየቀ። አሁንም ማለት ነው ስለ ወይራው ሁለት ጊዜ ጠየቀ። ስለዚህ እርሱም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። አላውቅም አልሁት። እርሱም በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ። ያው መልሱ እርሱም በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ። ስም አልጠቀሰም፣ ግን የተቀቡ ናቸው። ከነቢይነት በላይ ናቸው። መቀባት ማለት ትርጉሙ መሲህ ማለት ነው። መሲህ ማለት ነው። መሲህ ማለት ግን ፈጣሪ ማለት አይደለም። ኢየሱስ ክርስቶስ ምንም ፈጣሪ ቢሆን በፍጡር መልክ መጥቶ ግን ደግሞ የእግዚአብሔር ልጅ ነኝና ከእግዚአብሔር የተቀባ ብለውት ክርስቶስ ብለውታል። በማን ስም? ማን ነው እንደዛ ያለው? አንተ ክርስቶስ ነህ ያለው ማን ነው? ቅዱስ ጴጥሮስ። በዚች አለት ላይ ቤተክርስቲያን እመሰረታለሁ ብሎ ቢልም እሱ ፍጻሜ ነው። መሰረቱ ፍጻሜ እንዳልሆነ የሚናገረው ደግሞ ቅዱስ ጳውሎስ ደግሞ ተናግሯል። በዚች ላይ የሚያንጽ እንደገና ያንጽ፣ ግን እሳቱ ይፈትኗል ብሎ የተናገረው እንደገና በዚች ላይ እመሰረታለሁ ካለ በኋላ ግን መልሶ እግዚአብሔርን ያወቀ መስሎት ነበረ ጴጥሮስ። ምን አለ? ምን አለ? እንደዚህ ይሰቅሉኛል፣ እንደዚህ መከራ ያደርሱብኛል ብሎ ሲል፣ አይሆንብህም ብሎ ሲል፣ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም ብሎ አለው። መሰረቱን ብቻ ይዞ አወቅኩ ማለት እግዚአብሔርን ማወቅ አይደለም። ከዛ በኋላ ምን ይላል? ለሁሉም ዋጋውን ይሰጠዋል ይላል። ዋጋ ማለት ብዙዎች ከቅጣት ጋር ያገናኙታል፣ ግን አይደለም። ንግስናና ንግስናን አለመቀዳጀት ነው ዋጋው ማለት። ስለዚህ እግዚአብሔር በአባቱ የሰው ልጅ ይላል በአባቱ ምን በአባቱ ክብር ይመጣ ዘንድ አለውና ማለት ብሎ ይላል። በአባቱ ክብር ይመጣ ዘንድ አለው ብሎ ማለት በጣም ትልቅ ምስጢር ነው። ክብር ማለት አካል ነው። ክብር ማለት ፊት ነው። ስለዚህ ኢየሱስ ክርስቶስ ዳግም የሚመጣው በመሰረተ ትምህርቱ ቅዱስ ጴጥሮስ በተናገረው ሳይሆን በአባቱ ክብር በአባቱ ፊት ነው የሚመጣው። በአባቱ ክብር ነው የሚመጣው። የተነሳውም በአባቱ ክብር ነው። ይዞት የወረደውም የአባቱ ክብር ነው። ግን በዛ ደረጃ አልተረዱትም። መሰረተ ትምህርቱን ነው የያዙት። እዚህ በተመሰረተው ላይ ግን እያነጽን ወደ ፍጻሜ መድረስ ነው ያለብን ማለት ነው። ወደ ፍጻሜ ነው መድረስ ያለብን። ያልተገለጠ ፈጣሪ የለም። ያልተገለጠ ፈጣሪ የለም። አሁንም የሚመጣው በአባቱ ክብር ነው ማለት በአባቱ ፊት፣ በአባቱ መልክ፣ በአባቱ አካል ነው የሚመጣው ማለት ነው። አንዱ የሚገለጠው በዚህ ዘመን ይሄ ነው። ብዙ ማስረጃዎች አሉ፣ እዛ ውስጥ አልገባም። ወደ ሁለተኛው ማስረጃ ስመጣ ወደ ትንቢተ በዮሐንስ ራእይ ምዕራፍ 11 ላይ ስለ ሁለቱ ወይራዎች ማለት ነው እያጠቃለልኩ ነው። ምዕራፍ 11 ምን ይላል? በጣም የሚገርም እኮ ነው። በነገራችን ላይ ኢየሱስ ክርስቶስ በስጋው በኩል ያለ ማንነት አለ፣ ራሱን ዝቅ አድርጎ አዋርዶ የመጣበት፣ በሰማያዊ ክብሩ ደግሞ አለ። ሁለቱን ይለይና በዚህኛው በስጋዊ ማንነቱ በኩል ሆኖ ወደ ማን ሊያደርሰን ነው የሚፈልገው? ወደ ሰማያዊ ክብሩና ማንነቱ ሊያደርሰን ማለት በእውቀት ወደዛ ደረጃ ሊያሳድገን ነው የሚፈልገው። እና ሁለቱ ብዙ ጊዜ የሚጋጩ የሚመስሉ፣ በዚህ በኩል ሆኖ የሚናገረውና በዛ በኩል ያለው ማንነት ሁለቱ የሚጋጩ በሚመስል መልኩ፣ አንዳንዴ አብና ወልድ እንኳን የተለያየ በሚመስል መልኩ፣ አንዳንዴም ራሱ ወልድ ለአብ እንዴት እንደሚገዛ ተገዢ እንደሆነ አድርጎ ከፍና ዝቅ ባለበት ሁኔታ የሚናገርበት ሁኔታ አለ። በተመሳሳይ እዚሁም ደግሞ ኢየሱስ ክርስቶስ የተሰቀለበት ይሄ ዓለም ሁለቱ ወይራዎች እንደሚሰቀሉ እንደሚያልፉ ሲናገር፣ በምሳሌ አድርጎ ሲናገር አንደኛው ጭራሽ ኢየሱስ ክርስቶስ እንዳልሆነ አንደኛው ወይራ አስመስሎ ተመስሎ የሚታያቸው ሰዎች አሉ ማለት ነው። ምንድን ነው? በዮሐንስ ራእይ ምዕራፍ 11 ከቁጥር 3 ጀምረን እስከ 12 ስናይ ምን ይላል? ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እቺ ነች 1260 ቀን የምትባለው ያሰናከለው በይሄ ወንድማችን ቅድም ያልኩት ማለት ነው። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው፣ ውሃውንም ወደ ደም ሊለውጡ። በዚህ ዘመን ውሃ ወደ ደም እየተለወጠ እያየን አይደለም? ውሃውንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ መቅሰፍት ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከሕዝብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3ቱ ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ፣ ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው እያለ ይቀጥላል። እንዴ እንዲሁ በጥሬ ወስደን 3 ቀን 3 ቀን እና 3 ቀን ተኩል 3 ዓመት ተኩልም እንደዚሁ 3 ዓመት ተኩል ከሆነ እንስታለን። የእግዚአብሔር ክብር ነገርን መሰወር ነው፣ የነገስታት ክብር ነገር መመርመር ነው ተብሎ ተጽፏል። ስለዚህ በሱ አትሞ አስቀምጦታል፣ ጠቢባን ብቻ እንዲረዱት አድርጎ ማለት ነው። ቅድም አስቀምጫለሁ 3 ቀን ተኩልና 3 ዓመት ተኩል። ይኸው 2100 ዓመት የሚፈጸምበት 21ኛው ክፍለ ዘመን የሚፈጸምበት የጳጉሜ 7 አውድ የሆነው 600 ዓመት በአንድ ዓመት ተቆጥሮ እንደ አንድ ዓመት ተቆጥሮ የሚሰላው የ3 ዓመት ተኩል ነው ማለት ነው። በዚህ ውስጥ ያሉ የጳጉሜ 7 ቁጥር ናቸው 3 ቀን ተኩል የተባሉት። ውጊያው ደግሞ ዓለም ነው የሚዋጋው። ሐሳዊ በኋላ ይመጣል። እነሱን ምን ያደርጋል? እንዲሞቱ ያደርጋል ነው እያልን ያለው። ኢየሱስ ክርስቶስ እኮ ሊይዙት ሲፈልጉ እያመለጣቸው ነበር። በስተመጨረሻው ሲይዙት ግን ምን አለ? አሁን ግን የጨለማው ስልጣን ነው ብሎ ተናገረ። የጨለማው ጊዜ፣ የጨለማው ስልጣን ጊዜ ነው ብሎ ተናገረ። ስለዚህ እሱን ያሰቀለው ማን ነው? የዚህ ዓለም ገዢ ነው ማለት ነው። በዚህም ጊዜ እንደዚሁ ይሄ ምስጢርን የሚገልጸው ሰው እንደ ሰው ያልፋል ማለት ነው። ስለዚህ ይሄ ሲሆን ምንድን ነው ያን እያደረገ ያለው ማን ነው? ክፉ ነው ማለት ነው። ነገር ግን ከኢየሱስ ክርስቶስ እስከዚህ ሰው ጊዜ ድረስ ስንት ይሆናል ማለት ነው? ይሄ 3 ቀን ተኩል የሚባለው ስሌት ያበቃለታል ማለት ነው። ከዛ በኋላ ያ የከፍታው ክብር ይገለጻል። ስለ እሳቱ ከሆነ ማንበብ እንችላለን። በትንቢተ ሕዝቅኤል ምዕራፍ 21፣ በመጽሐፈ ዕዝራ ሱቱኤል ምዕራፍ 12 ላይ፣ እንደዚሁም በዮሐንስ ራእይ ላይ ኢየሱስ ክርስቶስ በአፉ መንፈስ፣ በአፉ እሳት፣ በአፉ ሰይፍ እንዴት አድርጎ እንደሚዋጋቸው ይህም ሰው ልክ እንደዛው ነው። እሱ ኢየሱስ ክርስቶስ መልካም ነው የተናገረው፣ ስለ መዳን ነው የተናገረው። ነገር ግን ስለ ክፉ ደግሞ ስለ ኃጥአን ቅጣት ደግሞ ስለተናገረ እሱን አንጠልጥለው ደግሞ የእርሱን አዳኝነት ደግሞ ይቃወማሉ። የእርሱን አዳኝነት ሲቃወሙ ምን ያደርጋሉ?
በደሙ የዋጀውና ዓለም ሁሉ ለማዳን የመጣበትን ስጋውን ማለት ፍጥረትን በጠቅላላ ለማጥፋት ነውና እንትን እያደረጉ ያሉት፣ እየተዋጉ ያሉት ኢየሱስ ክርስቶስን ነው እየተዋጉ ያሉት። ኢየሱስ ክርስቶስን ነው ለማጥፋት እየተዋጉ ያሉት። ይህንንም ሰው ልክ እንደዛው ማለት ነው። ኢየሱስ ክርስቶስ ራሱ ምንድን ነው? እሳትን ወደ ምድር ልጥል መጣ፣ አሁንም የነደደች ከሆነ ዘንድ ምን እፈልጋለሁ ብሎ የተናገረው ነገር አለ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ብሎም ደግሞ እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይም ተናግረዋል። በሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይም እንደዚሁ እሳት ልጥል መጣሁ ብሎ ተናግረዋል። ይሄ እሳት ምንድን ነው? በትንቢተ ሕዝቅኤል ምዕራፍ 21 ላይ ያለው ስለ እሱ የተተነበየው ነገር ዓለም ላይ የሚናገረው አስፈሪው የመፈራረጃ ቃል እርስ በራሳችን የምንፈራረጅበት የምንፈራረድበትና በፈረድነው ፍርድ ደግሞ ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ ሁለተኛውን በአዳም መተላለፍ ምሳሌ የምንበላው ቃል የሞት ቃል የሞት ዛፍ ሆኖ እንዴት ገድሎ እንደሚቆይ ኢየሱስ ክርስቶስ ሲመጣ ግን በኋላ እንዴት እንደሚያስነሳ የሚናገር ነገር ነው። ይህን ባልተረዳ ሁኔታ ሊቃውንት ተብዬዎቹ፣ አዋቂዎች ነን ተብዬዎቹ የሚበሉት ቃል ለማወቅ ብለው አዳምና ሔዋን እንደበሉት ግን ደግሞ ሞት እንደሚያመጣባቸው ነው። ማንም ሊቅ ይሁን አይመለከተኝም። ፊት ለፊት ይምጣ ይከራከር። አራት አይን አይደለም አንድ አይን የላቸውም። እውነቴን ነው የምነግራችሁ። አንድ ምንም ማየት አይችሉም። ምስጢር የተሰወረውን ማለት ነው። ስለዚህ እኔ ጥሪ አድርጋለሁ ለሐሳዊም ፈጣሪ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። ሐሳዊው እነ ጀማነሽ የሚያመልኩ፣ እነ ጀማነሽ የሚያመልኩ እብነ ስላሴ ወይም እብን ስላሴ ብለው የሚሉ ከጨለማ ውጣ። ሌባ ነው በጨለማ የሚሄደው። ፊት ለፊት ና። ዓለም ላይ እፈርዳለሁ ብለሃል። ዓለም ላይ እፈርዳለሁ ብለህ ያልክበት የመጽሐፍ ቅዱስ ቃል ፉርሽ ሆኖ የሚወድቅ ውድቅ ምን አንተ እንደዚህ ብለህ ጠቅሰህ እንድትመጣ ለአንተ መሰናከያነት ሆኖ የተቀመጠ ነው። ልክ ሳትወልድ ወለድኩ ያለችው ሴት ያንን የንጉሱ ቃል ጠቅሳ ሕፃን ላይ እንድትፈርድና በዚህ ሐሳዊነቷ እንድትገለጥ መልካምና ክፉ እንዲለመለያ ብሎ የተናገረው ቃል ምን ያህል ክፉ እንደሆነች እንደታወቀ በዛው ምሳሌ አንተ ሳትወልድ ወለድኩ ያልክ፣ ሳትፈጥር ፈጠርኩ ያልክ ምን ያህል ጨካኝ እንደሆንክ እንድታወቅ አንተን ለመገፋፋት ተብሎ በመጽሐፍ ቅዱስ ውስጥ የተቀመጠ የጥበብ ቃል ነው። አሁን በዚህ ዘመን አንተ መጥተሃል። ስለዚህ የሚሻር ቃል መሆኑ እኔ እሞግትሃለሁ። መጽሐፍ ቅዱስን ይዤ ፊት ለፊት ናና እንሟገት ብዬ ተናግሬያለሁ። ከዚህ ውጭ ያላችሁ ሊቃውንት ብላችሁ የምትሉ ለሱ በትር የምታቀብሉ፣ ለሱ እንትን ገለባውን የምታቃጥሉ፣ ራሳችሁ ገለባ የሆናችሁ በሚነደው እሳት የምትቃጠሉ፣ በመፈራረጃው ቃል የምትናገሩ እናንተም እንደዚሁ ኑ። ማንም ይሁን ማንም ይሁን ባለፈው ስም ጠቅሼ ተናግሬያለሁ። ፊት ለፊት ኑ። ስለዚህ ዘመኑን እንወቅ፣ ዘመኑን እንወቅ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ የተናገረው ፈሪሳውያኑ ላይ ብቻ አያበቃም፣ ይቀጥላል። አሁንም እናንተ ላይ የተጠቀሰም ጭምር ነው። ዘመኑን እንወቅ፣ ዘመኑን እንለይ። ደም ሆኗል፣ ጥፋት ሆኗል። የእሱ ምልክት የሆነው ደግሞ እንደዚሁ ወንዙም ጭምር ደም እየሆነ ነው። የእናንተ የፍርሃት መናወጥ ልክ ዕንባቆም ምዕራፍ 3 ላይ ያለው የኢትዮጵያ ድንኳኖች እንዴት እንደተንቀጠቀጡ እንዴት እንደፈሩ ስለ እሳቱ ጉዳይ የሚናገረው ሆነዋል። አስፈሪ ነገር የፍርድ ነገር መጥቷል በሚል በጣም በብዛት ነው የጥሩምባው የተነፋው፣ የፍርሃት የአዋጅ የተነፋው። በቤታችሁ ተደበቁ እየተባሉ ብዙዎች ግን እውነት እግዚአብሔር በውኑ በወንዞች ላይ ተቆጥቷልን? በማዳኛህ ምን ሰረገሎች ላይ ተቀምጠሃልና ብሎ ይላል። የማዳኛ ሰረገሎች የሚባሉ ሰዎች ናቸው። ሰዎች ናቸው የእግዚአብሔር ሰረገሎች፣ የማዳኛው ፍጥረት ሁሉ እንዴት እንደሚል የሚናገሩ። ስለዚህ ኢትዮጵያ ተጠቅሳለች እዚሁ። ተረዱ፣ ጊዜውን እንወቅ፣ ጊዜውን ለዩ፣ የዘመኑን ምልክት መለየት አለባችሁ እንዳትወቀሱ። እዚህ ላይ የዕለቱን ትምህርት አጠናቅቅ ያለው። ይሄ ትምህርት ለብዙዎች መድረስ እንዲችል እናንተም subscribe እያደረጋችሁ ለብዙዎችም share እያደረጋችሁ አድርሱልኝ። እኔንም ደግሞ በቅንነት ሆናችሁ ነገሩን ለመመርመር መጠየቅ ለምትፈልጉ ስልክ ቁጥሬ ከስር ይጻፍላችኋል። ደውሉልኝ፣ ረምሃይ በየነ ብላችሁ። እንግዲህ ለነበረን ቆይታ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን መድኃኒታችን ክብሩን ሁሉ እሱ ይውሰድ። በቀጣይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ ከሁላችን ጋር ይሁን። እናታችን ቅድስት ድንግል ማርያም እና ሌሎች ቅዱሳን በአማላጅነታቸው እና በተራዳኢነታቸው ከኛ ጋር ይሁኑ። እንደዚሁም ቅዱሳን መላእክት፣ ቅዱስ ሚካኤል በተለይ እኔ በጣም የምወደውና ብዙ ጊዜ በሕይወቴ ብዙ እርዳታ ያደረገልኝ፣ ብዙ ምስጢሮችን የገለጸልኝ የመላእክት አለቃ ቅዱስ ሚካኤልም እንደዚሁ ሌሎችም ቅዱሳን በተራዳኢነታቸው ከኛ ጋር ይሁኑ። ይቆየን።